ድሃ የሚተማመንበት እገሌ ያለልኝ፣ ብበደል የሚጮህልኝ እገሌ ያለልኝ የሚል ታውቃላችሁ። እንደ ዛሬ ዘመን ቤተ መቅደስ አይደፈርም። ዛሬማ ተደፍሯል። እግዚአብሔርም ዝም። እንዲያውም ትናንት አንድ ደግ ሰው ምን አለኝ፣ ድሮ እግዚአብሔር ፈጥኖ ይቀጣ ነበረ፣ ዛሬ ፈጥኖ የማይቀጣ ለምንድን ነው ቢባል ድሮ ደጎች ስለነበሩ ክፉን ይቀጣ ነበረ፣ ዛሬ ልቅጣ ቢል ማን ይተርፋል ብሎ ነው። እኔ ልንገራችሁ ሁልጊዜ ላለሁኝ አፈወርቅ ዮሐንስ የዚችን ድሃ ነገር ችላ ቢሆን ብሎ ቢሆን ኑሮ ይህንን ያክል እንዲከበር አይደረግም። ቤተ ክርስቲያን መንፈስ ቅዱስ ትልቁ አልኳችሁ። አፈወርቅ ከሌሎች ሊቃውንት የሚበልጠው በዚህ ምክንያት ነው። አንድ ሰው ሲሞት አገር ሞተ ማለት ነው። ለአንድ ሰው ፍትህ ካልቆምክ እንዴት ብለህ ነው ለሀገርና ለቤተ ክርስቲያን ፍትህ መቆም የምትችለው? የአንዲት ድሃ ነገር የማያሳ ለዚያ ነው ዳዊት መንፈስ ቅዱስ እያናገረው አስቀድሞ በመዝሙር 81 ላይ ምን አለ? ፍትሑ ለነዳይ፣ ለድሃ ፍረዱ። ለድሃ መፍረድ አፈወርቅ እንዴት እንዳስከበረው ይህ። በነገራችሁ ላይ የጥያቄ አፄ ቴዎድሮስ የሚጠይቁት ጥያቄ ከባድ ነው። ግብር ያገቡና እናንተ ደግሞ እሳቸው ትንሽ ወንዘፍ ያለ ነው አነጋገራቸው። አንዳንድ ጊዜ ሊቃውንት ጋር ጠብ ስላለባቸው በአንዳንድ ነገር ተንኮለኛው እያናደዳቸው፣ ስሙ ገበሬ ያርሳል፣ ነጋዴ ይነግዳል፣ አገረ ገዢ ያስተዳድራል፣ እኔ አገር እገዛለሁ፣ ዳኛ ይዳኛል። የእናንተ እግዚአብሔር ምንድን ነው ስራው? ኦ የእናንተ እግዚአብሔር አስቡት። ለድሃ ቅድሚያ መስጠት በየትኛውም ስፍራ በቤተ እግዚአብሔር ይሁን በምንሰራበት ስራ በኑሯችን በየትኛውም ቅድሚያ ለማን መስጠት ይገባል? ለድሃ። ግን ለእኛ ሕይወት እንዲጠቅመን ቅድም ድሃ ማን ነው አለ? ተናገሩ። ድሃ ነን። በተለይ የእምነት የበጎ ስራ የቅድስና የጸጋ ድሆች ነን። ለራሳችን እንፍረድለትና በጎ ስራ ሰውነታችን እናሰራው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ዕለት ከዚህ ሰዓት ያደረሰን ቅዱስ ክቡር ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነት፣ ምሕረት፣ ይቅርታ፣ ርኅራኄ የባሕሪ ገንዘብ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ቅድስት ድንግል ማርያም፣ ቅዱስ መስቀል፣ ቅድስት ቤተ ክርስቲያን ያከበራቸው ወዳጆቹ ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በቸርነቱ በምሕረቱ በይቅርታው ፍስሐ ሰላም ተድላ ደስታ ፍቅር አንድነት ገነት መንግሥተ ሰማያት የሰጠን የአባቶቻችን አምላክ ቸሩ እግዚአብሔር የተመሰገነ ይሁን፣ የተመሰገነ ይሁን። የቅዱስ ዳዊት መዝሙር መዝሙር 81 ቁጥር 1 እስከ መጨረሻው። እግዚአብሔር በአማልክት ማኅበር ቆመ፣ በአማልክት መካከል ይፈርዳል። እስከ መቼ አመፃን ትፈርዳላችሁ? እስከ መቼ ስለ ኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለተገፋውና ለመስኪኑ ጽድቅን አድርጉ። ብቸኛውንና ችግረኛውን አድኑ፣ ከኃጥአንም እጅ አስጥሏቸው። አያውቁም አያስተውሉምም፣ በጨለማ ውስጥም ይመላለሳሉ። የምድር መሠረቶች ሁሉ ተናወጡ። እኔ ግን እላለሁ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። እናንተ ግን እንደ ሰው ትሞታላችሁ፣ ከአለቆችም እንዳንዱ ትወድቃላችሁ። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ቸሩ መድኃኔ ዓለም የቅዱስ ዳዊት ፈጣሪ ስለ ቅዱስ ቃሉ የተመሰገነ ይሁን። ዛሬ እንግዲህ ደጋግ በዓላት ያሉበት ቀን ነውና በተለይ የዓለም ሁሉ መምህር የቤተ ክርስቲያን ምሰሶ የተባለ በየዘመናቱ ሁሉ ሰርከ አዲስ በሆነ ጣዕመ ስብከቱ የሚያስደስተን ቅዱስ ዮሐንስ አፈወርቅ ዓመታዊ የዕረፍት በዓሉ ነው። እንደዚሁም በሰማያት በቅዱሳን ማህበር ከፍ ያለ ገናና ክብር ያላቸው አባታችን ቅዱስ ተክለ ሃይማኖት፣ ከቅዱሳት አንስት ሁሉ በርኅራኄዋ የተመሰገነች እናታችን ቅድስት ክርስቶስ ሰምራ፣ ሌሎች እጅግ ብዙ ቅዱሳን አባ ሕዝቅያስ፣ አባ አብርሃም፣ እነ ቅዱስ ዕንባቆም፣ እነ ቅዱስ ዳንኤል፣ እነ ቅዱስ ሚናስ፣ እነ ቅዱስ እስጢፋኖስ፣ እነ ጻድቅ እስክንድር ንጉሠ ኢትዮጵያ፣ እነ ቅዱስ ቄርሎስ መንፈሳዊ፣ እነዚህን ሁሉ ብለን ሌላኛው የዛሬ ትልቅ በዓል የቅዱስ መስቀል ዓመታዊ በዓል ነው። ቅዱስ መስቀል በዓመት ውስጥ የሚታሰብባቸው የተለያዩ በዓላት አሉት። በቤተ ክርስቲያን በጋራ በአደባባይ የሚከበረው የመስከረም 17ቱን እና መጋቢት 10 በዚሁ ደብር የሚከበረውን በዓል ጨምሮ ማለት ነው። እንግዲህ ኃይለ ቃሉን የምንወስደው እግዚአብሔር ካደረበት የመንፈስ ቅዱስ አውታር ከሆነ ከቅዱስ ዳዊት ኃይለ ቃል ነው። ቅዱስ ዳዊት 150 መዝሙር መንፈስ ቅዱስ ሲያናግረው በ10 አርዕስት እንደሆነ ደጋግመን ተናግረናል። ከነዚህ ከ10ሩ አርዕስት አንዱ ስለ ካህናት፣ ስለ መምህራን የተነገረ አንቀጽ አለ። በትርጓሜ አንቀጽ ዘለፋ ካህናት ይባላል። በካህናት አድሮ ካህናትን፣ በመምህራን አድሮ መምህራንን ይዘልፋል ይገስጻልና። እና ለዕለቱ እንዲስማማን ቅዱስ ዳዊት መዝሙር 81 ራሱ ዳዊት ለተማራችሁ ማንሻው ምን ይላል? እግዚአብሔር ቆመ ውስተ ማኅበረ አማልክት ይላል። እግዚአብሔር በማን መካከል ቆመ? በአማልክት መካከል። ወይኴንን በማእከለ አማልክት፣ በአማልክት መካከልም ይፈርዳል አለና እስከ ማእዜኑ ትኴንኑ ዐመፃ፣ እስከ መቼ ነው በሐሰት የምትፈርዱ? ወታደሉ ለገጸ ኃጥአን፣ ለኃጥአን የምታዳሉ እስከ መቼ ነው አለና ፍትሑ ለነዳይ ወለእጓለ ማውታ፣ መፍረድስ ለድሃ እናት አባት ለሌለው አለ። ስለዚህ ርዕሳችን ፍትሑ ለነዳይ፣ አንዷን ብቻ እናውጣት። ለድሃ ምን በሉ? ፍረዱ ነው። ይህን የሚመስል ኃይለ ቃል ጌታ በወንጌል በቅዱስ ዮሐንስ ወንጌል በ7ኛ ምዕራፍ ላይ ሊቃውንት ይረዱታል። ኢትፍትሑ በአድልዎ ለገጽ፣ የሰው ፊት አይታችሁ በማዳላት አትፍረዱ፣ አላ ፍትሐ ጽድቅ ፍትሑ፣ እውነት ፍረዱ እንጂ ብሏል። ጌታም ተመሳሳይ ነው። ለምን? በዳዊትም አድሮ የተናገረ ራሱ ጌታችን ነው። እሱ እንመለከታለን። ኃይለ ቃሉ እናነሳውና እዚያ መርቶ ያደርሰናል። ከዕለቱ በዓላት ከደጋግ ቅዱሳን መርቶ ያደርሰናል። ታዲያ ቸሩ መድኃኔዓለም ፈቃዱ ከሆነ ተግሳጹን አያብዛብን። ርዕሱ በጣም ይጋብዛል እና አያብዛብን፣ በመጠን ያድርግልን የምንችለውን ያክል። በታሪክ ከነገሱ ነገስታት ለኦርቶዶክሳዊነት በጣም ቀናይነት ካላቸው የዘመናዊ ኢትዮጵያ ታሪክ ሲባል ትሰማላችሁ አይደል? የኢትዮጵያን ታሪክ እናጠናለን የሚሉ ሰዎች ለራሳቸው በሚመቻቸው ይከፋፍሉታል። ጥንታዊ ታሪክ፣ የ medieval መካከለኛው ዘመን ታሪክ ይሉታል። እነዛ እና ዘመናዊ ታሪክ የሚሉት ከማን ጀምሮ ያለው ነው? ዘመነ መሳፍንት ካበቃበት እና አፄ ቴዎድሮስ ከነገሱበት በአማካኝ ከ1845 ወዲህ ያለውን ታሪክ የዘመናዊቷ ኢትዮጵያዊቷ ታሪክ ይሉታል። መለኪያ መስፈርቱ ባያሳምንም ግን አብዛኛው ለምዶታል። እና እነሱ በሚሉት በዘመናዊቷ ከአፄ ቴዎድሮስ ወዲህ ለኦርቶዶክሳዊ ተዋሕዶ ሃይማኖት በመቅናት ተወዳዳሪ የሌላቸው አፄ ዮሐንስ ናቸው። ስለ አፄ ዮሐንስ ስናገር በጣም የሚያዝኑ ሰዎች እንዳሉ አውቃለሁ። ከእናንተ ውስጥ አይደለም። ለምን ቢባል በዘረኝነት ሀሳብ ለምሳሌ በኦሮሚያ ክልል ያሉ ሁሉን ላይሆን ይችላል ፖለቲከኞቹ ሺህ ጊዜ በጎ ቢሰራ ከአማራ ከትግሬ ከሆነ አያስደስታቸውም። በእነሱ አመለካከት ልብ በሉት እንግዲህ ምኒልክ በእነሱ ቤት ምኒልክ፣ ቴዎድሮስ ምንድን ናቸው? አማራ። ዮሐንስ ምንድን ናቸው? ትግሬ። እንደዛ ነው የሚያስቡት። እና እኛ ቆሽሸን እኛ ወደ ቆሻሻ ወርደን እንደገና ሆነው የማያውቁትን እኔ እንዲህ ነኝ ብለው የማያውቁትን ዘረኝነት የማያውቁትን ነገስታትን ጎትተን ወደዚህ ውስጥ ለመጣል እንሞክራለን። እና አንድ ሰው ብሔርተኛ ለመባል በተለይ በእኛ አካባቢ አፄ ዮሐንስን መሳደብ አለበት አይደል? አለመታደል ነው።
እና እንደዚህ ብዬ እኔ አፄ ዮሐንስን ስለማመሰግን ለሀገራቸው ቀናኢ ኢትዮጵያን ምን ይሉ ነበረ? ኢትዮጵያ እናትህ ናት፣ ኢትዮጵያ ምሽትህ ናት፣ ኢትዮጵያ ሴት ልጅህ ናት፣ ኢትዮጵያ ቤትህ ናት፣ ኢትዮጵያ መቃብርህ ናት ይላሉ አይደል? ኢትዮጵያን ለመውደድ ኢትዮጵያን ወደው ሰው ናቸው። ያላጠፋ ንጉሥ አስተዋውቁኝ እስኪ። ጥፋት የሌለበት ሰው አለ? እንኳን ከነገስታት ወገን ይቅርና ከጻድቃን ወገን ስህተት የሌለው ይገኛል? አልቦ ዘጾረ እሳተ ወአልቦ ዘይገብር ኃጢአተ ዘእንበለ እግዝእትነ ማርያም ባሕቲታ። ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። ቅዱሳን ሳይሳሳቱ ኑሮ ይመስልሃል? ነገር ግን ሰዎችን አባቶቻችን ለማክበር ሚዛናችን ምንድን ነው? አንደኛ የትኛው ያመዝናል፣ በጎ ወይስ ክፋታቸው? አንድ። ሁለተኛ ክፉ ቢያደርጉስ ይጸጸታሉ ወይ ወይስ ክፋታቸው ያስደስታቸዋል ነው መለኪያው። እና ቅድም አንድ ሰው ደውሎ አንድ ወዳጄ አንተ እየሰደቡህ ነው አንዳንድ ሰዎች አለኝ። ደግሞ ምን ተገኘ ሲባል የወያኔ ተላላኪ ነው እያሉ የእውነታው ይሄስ የመጀመሪያ ጊዜ ነው። በምን ምክንያት ሲባል እንዲህ ስለ አፄ ዮሐንስ የመሰከርከውን ነገር ይዘው ይኸው። አረ እንዲያውም አንደኛውማ ይሄ አባ ሰረቀ የሚባል ጋኔን አለ አይደለም ታውቁት የለዛ በትግራይ ሆኖ የኢትዮጵያ ደመኛ ጠላት የቤተ ክርስቲያን ደመኛ ጠላት ነው ይህ አባ ሰረቀ ማለት ነው። ጭራሽ የእሱ ተላላኪ ነው ዮሐንስ አፄ ዮሐንስን የሚያመሰግን የነዛ ተላላኪ ነው ተብሎ ተፈርጇል። እኔ ማን ፍረጃው እንደወጣው አላውቅም። ግን አንድ እውነት ማወቅ አለባችሁ። የሰው ልጅ አንድ ሰው የሚለው ነገር አለ። ዓለምን እንዴት ታያታለህ አሉት። የእብዶች መኖሪያ ትመስለኛለች። እንዴት ሲሉት ጥቂት ልብሳቸውን ያወለቁ ብዙ ልብስ የለበሱ እብዶች የሚኖሩባት ናቸው። አስቡት። አሁንም በድጋሚ ላለው አፄ ዮሐንስ አራተኛ የኢትዮጵያ ንጉሠ ነገሥት ናቸው። የተሰዉ ለሃይማኖት ለሀገር ነው። በአንተ በዘረኝነት መንገድ ብትወስደው ለመጀመሪያ ጊዜ አማርኛ የስራ ቋንቋ የሆነ ብሔራዊ ቋንቋ ተደርጎ የመንግስት ቋንቋ የሆነ በአፄ ዮሐንስ ነው። እንድታውቀው ስማቸው ንጉሰ ትግሬ አይደለም፣ ንጉሰ ጽዮን፣ ንጉሰ ኢትዮጵያ ነው። ሰማዕት ናቸው፣ ደማቸውን ያፈሰሱ። ማወቅ አለብህ እሱን። ይህንን ስለተናገርኩ የምን ተላላኪ ነው የምን ተላላኪ? ተው እሱን አንተ እንኳን አንተ ሰይጣን አይለኝም እሱን ተው እሱ ከነ ክፋቱ እሱ አይለኝም። በምን አመጣው ብትሉኝ አሁንም አፄ ዮሐንስን ልጠቅስ ስለሆነ እሳቸውን ጠራ ብሎ ደግሞ አሁን የሚሉትን ደግሞ ስለማውቅ ነው። ለሁሉም ደህና ዋላችሁ። አፄ ዮሐንስ በግራኝ አህመድ ምክንያት አብዛኛው የኢትዮጵያ ክፍል ሰልሞ ነበረ። ያንን የመመለስ እቅድ ነበራቸው ወደ ኦርቶዶክስ። በማስተማርም አንዳንድ ጊዜ በጉልበትም አድርገውታል። በጉልበት ማድረጉ ተገቢ ነው ወይ? አይደለም። እምነት በጉልበት በግድ ኦርቶዶክሱን በግድ የለም። ግን ብዙውን ሰላማዊ ጥረት አድርገው ጥቂት ያድርገዋል። ያችን ነው ነቅሰው ወጥተው መንቀፍ የሚያደርጉት። እና አንደኛውን ሲጠመቅ ስም ያወጣሉ እሳቸው። በዛው ስርዓት ልንገራቸው። ክርስትና ሲነሳ ካህን ሊያጠምቅ ሲል ወላጆቹን ማን ሊባልላችሁ ትወዳላችሁ ብሎ ይጠይቃቸው ይላል ስርዓት። ይህን ማወቅ አለባችሁ። ታዲያ የኛ ማህበረሰብ አብዛኛው ጨዋ ሆነና ካህን አይጠይቅም። ዝም ብሎ ብቻ በዕለቱ የሚስማማውን ነገር ያወጣል። ችግር የለውም፣ ጥሩ ነው እሱ። ግን አንድ ምዕመን ስለት ካለበትና ፍላጎት ካለው ገብረ እገሌ፣ ወልደ እገሌ፣ አመተ እገሌ በሉልኝ ብሎ ለካህኑ ማቅረብ ይችላል። እና እሳቸው ለአንዳንዶቹም ክርስትና አባት የሆኑ ስለነበረ ስም ሲያወጡ ይኩን ስምከ ገላውዲዮስ አሉ። ኧረ ላላ ብለው ቀለል ያለውን ይስጡኝ። ሰውየው ከልቡ ስላልሆነ ያመነው አንደኛ እንደዛ ብሎ አለ ይባላል። ገላውዲዮስ። ደህና ዋላችሁ። እንዲያው ነገሩ ስቦ አስገብቶ ነው እንጂ ይሄንን ለመናገር አልነበር የሚመጣሁት። ለሁሉም ወደ ጉዳያችን እንምጣና የቅዱስ ዳዊትን ነገር ስናነሳ አንዳንድ ጊዜ ከበድ የሚል ነገር አለ።
ቅዱስ ዳዊት ዘለፋ ካህናትን፣ ካህናትን በካህናት፣ መምህራንን በመምህራን ሲዘልፍ ይህንን ተናግሯል። እና ዛሬ እውነት ስለመፍረድ፣ ሀቅ ስለመፍረድ ልንነጋገር ይገባናል። አሊያ ካልሆነ ክርስቲያን መሆናችን መገለጫው ይጠፋል። እውነት ናት የክርስትና መገለጫ። ቅዱስ ዳዊት እግዚአብሔር ቆመ ውስተ ማኅበረ አማልክት፣ እግዚአብሔር በአማልክት መካከል ቆመ አለ። አማልክት ያላቸው ማን ናቸው ቢባሉ ነቢያት፣ ካህናት፣ መምህራን እኮ ናቸው። ይህን ያህል ክብር እንጃ እናውቀው እንደሆነ አናውቀው እንደሆነ እንጃ። ነቢያት፣ ካህናት፣ መምህራን፣ ካህናትና መምህራን ይህንን ያክል ማዕረግ አማልክት ዘበጸጋ እስከመባል ድረስ በኋላም እኮ ያመጣዋል። አንሰ አማልክት አንትሙ፣ እናንተን የጸጋ አማልክት ናችሁ እላለሁ። ወደቂቀ ልዑል ኩልክሙ፣ የልዑል ልጆች ባሮች ሳይሆን ልጆች ናችሁ። ጌታ በወንጌል በ8ኛው ምዕራፍ በዮሐንስ ወንጌል እንደተናገረው፣ አዎ ባሮች አይደለ ወዳጆች እላችኋለሁ ብሏል። ለምን? ባሪያ ምስጢር አያውቅምና ምስጢር አይገልጡለትምና። አንድም ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በስሙ ያመኑትን የማን ልጆች እንዲሆኑ ስልጣን ሰጣቸው? አዎ ወደቂቀ ልዑል ኩልክሙ አለ። ስልጣን። ታዲያ በአማልክት መካከል ቆማልና ወይኮንን በማእከለ አማልክት፣ በካህናት መካከል በመምህራን መካከል ይፈርዳል። እግዚአብሔር ይፈርዳል። ምክንያቱም የቤተ ክርስቲያን ልማቷም ጥፋቷም በካህናት ላይ ነው ያለ፣ በመምህራን ላይ ነው ያለ። ካህን ሲያጠፋ መምህራን ሲያጠፉ አገር ይጠፋል፣ ሃይማኖት ይጎዳል። እነሱ ሲያለሙ አገር ይለማል፣ ሃይማኖት ይለማል። ብዙ ጊዜ ስለ ቅዱስ ዮሐንስ አፈወርቅ አንድ ነገር እነግራችኋለሁ። ቅዱስ ዮሐንስ አፈወርቅን በገድል የሚበልጡት ብዙ ቅዱሳን አሉ። ይህን ማወቅ አለባችሁ። በጣም ብዙ ቅዱሳን አሉ በገድል የሚበልጡት ከሊቃውንት እንኳ። የአፈወርቅን ማዕረግ እዚህ ደረጃ ያደረሰው ምንድን ነው ብለህ ብትጠይቀኝ ጾሙ፣ ጸሎቱ፣ ስግደቱ፣ ንጽህናው ይሄ ሁሉ እያለ በዋነኝነት የምጠቅስልህ ሁለት ነገሮችን ነው። ዋኖቹ ለየት ያሉት ነገሮቹ። አንደኛው ስለ እመቤታችን ክብር ስለ ራሱ ክብር ሳይጨነቅ ስለ እመ አምላክ ክብር ብሎ ያቺ ራቁቷ የተሰቀለች ሴት ፊት ያደረገው ነገር ነው። በሰው ፊት የሚያዋርድ የሚመስል ነገር በእግዚአብሔር ፊት ግን አያችሁ፣ ለራሱ ክብር በአደባባይ ለእግዚአብሔር ክብርና ለድንግል እናቱ ክብር እንጂ ለራሱ ክብር አለመጨነቁ ነው። ሁለተኛ ለዚያች ድሃ ለአንዲት ድሃ ሲል የዓለም መብራት የቤተ ክርስቲያን ፋና ለሞት ተዳርጓል። ለአንዲት ድሃ መበለት ሲል ይሄ ነው አፈወርቅን የሚያስበልጠው። ገድልማ ከብዙ ሊቃውንት ከብዙ ቅዱሳን ዘንድ አለች። ይህን ማወቅ ያስፈልጋል። እና ወይኮንን በማእከለ አማልክት በመምህራን በካህናት መካከል ይፈርዳል ካለ በኋላ እስከ ማእዜኑ ትኮንኑ አመፃ፣ እስከ መቼ ሐሰት ትፈርዳላችሁ? እስከ መቼ ጉቦ ትቀበላላችሁ? እስከ መቼ? ነቢዩ ኤልያስም እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ፣ በሁለት በደል፣ ሁለት በደል ያለው ምንድን ነው? ጣዖት የሚያመልክ በደሉ ስንት ነው? ንገሩኝ። ጣዖት ሲያመልክ ቆይቶ ቤተ እግዚአብሔር ውስጥ የሚገባ በደሉ ስንት ነው? ሁለት ነው። እግዚአብሔርን እንይዛለን ይባላል። ቄስ ነኝ፣ ዲያቆን ነኝ፣ መምህር ነኝ፣ እንዲህ ነኝ ይባላል። ውሏችን ግን ስራችን ግን የአሕዛብ ነው። ከተራው ሰራተኛ ጀምሮ ዛሬ አስቸጋሪ እኮ ነው። በነገራችሁ ላይ እኔ በሕይወቴ አሁን ቅርብ ጊዜ ከገጠመኝ ነገር አንዱ ልንገራችሁ። ሰዎች መጡ። የተቸገሩትን የሚረዱበት ተቋም አላቸው እና የሆነ አካል መጥቶ ጉቦ ካልሰጣችሁን ይዘጋል አለ። አሁን ጭንቆና ጉቦ ቢሰጡም በደል ነው፣ ባይሰጡ ደግሞ ያ የተቸገሩትን የሚረዱበት ተቋም ሊዘጋል። ደህና ዋላችሁ? ይገባችኋል? ምን እናድርግ አሉኝ። አይ እንግዲህ ሶስና ያለችው ነገር አለ። ነውር እንፈጽም ብለው ሲሏት እሺ ብላችሁም አልድንም፣ እምቢ ብላችሁም አልተርፍም፣ ነገር ግን ሞቴ በእግዚአብሔር ይሁን፣ ይሄይሰኒ እደቅ ውስተ እደ እግዚአብሔር፣ በቃ በእግዚአብሔር እጅ ሆኜ ብሞት በሁለቱም ጎዳና ሞት ነው፣ አይቀርልኝም ሞቱ። ቢያንስ እውነት ይዤ ብሞት ይሻለኛል አለች። እኔ ግን ምላቸው ሲጨንቀኝ አንድ ነገር አልኩኝ። እንግዲህ ይሄን አድርጉ ማለቴ ሳይሆን ለዕለት ምን እናድርግ ሲሉ በቃ ስጧቸው ገንዘቡን፣ ጉቦውን ሲሉኝ አይ ምጽዋት ብላችሁ ትሰጧቸው እንደሆነ ስለ ቸሩ መድኃኔዓለም ብላችሁ ስለ እመብርሃን ይሻል እንደሆነ የመጨነቅ እኮ ነው። ስለ እመብርሃን ስለ ቅዱሳን ብላችሁ ትሰጧቸው እንደሆነ ቸገረን እኮ ያለ ጉቦ ምንም እኮ የትም መሄድ አይቻልም። የትም አልኳችሁ፣ የትም ቤተ መንግስት በስጋዊ ተቋም ብትሄድ በመንፈሳዊ ተቋም ብትሄድ እኮ ችግር ሆነ። እስከ ማእዜኑ ትኰንኑ ዓመፃ፣ እስከ መቼ ሐሰት ትፈርዳላችሁ? እስከ መቼ ውሸት? በነገራችሁ ላይ አንድ ሰው እውነትን ይዞ ፍርድ ቤት ሄደ። አልፈርድልህም ተባለ። እውነትን ለማስፈረድ ጉቦ ከፈለ። ከዚያ በኋላ ፍርዱ እውነት ነው ሐሰት ነው? ሐሰት ነው። እውነቴን ነው። መማለጃ ተበልቶ ምን እውነት አለ? ከዚህ ሁሉ ያደረሰን ምንድን ነው ወገኖቻችን? እስኪ ራሳችሁን ጠይቁ። ሊቃውንትም መምህራንም እስቲ ራሳችንን ጠይቅ። ምንድን ነው ያደረሰን ከዚህ ውድቀት? መፍትሄውስ ምንድን ነው? መፍትሄውስ ምንድን ነው? የሚገርማችሁ ነገር በጣም ስምን በክፉ መንገድ ሲያነሳ የነበረ ሰው የቤተ ክህነት ሰው ነው። ከዛ የሆነ ጊዜ ቸገረውና የሆነ እርዳታ ተደረገለት። ከዛ በኋላ አመስጋኝ ሆነ። ደህና ዋላችሁ። ምክንያቱ ምንድን ነው? ድሮ ከነበረን የቀየርነው ሰብዕና የለም። ጥሩም ሆነ መጥፎ የቀየርነው ነገር የለም። ገንዘብ ስለሰጠነው ብቻ ከዛ በኋላ አመስጋኝ እንዲህ እንደ እገሌ አይነት ሰው የለም፣ ይሄ ማህበር ምርጥ ነው። እንዴት ችግር እኮ ነው የገባ ነው። እና እስከ መቼ ሐሰት ትፈርዳላችሁ? እስከ መቼ መማለጃ ትበላላችሁ? ይላል እግዚአብሔር በቅዱስ ዳዊት አድሮ። ወታደልው ለገጸ ኃጥአን፣ ሆዱ ለሞላ ደረቱ ለቀላ። እስከ መቼ ትፈርዳላችሁ? እስከ መቼ ታዳላላችሁ? ሀብታምና ድሃ ሲመጣ ለሀብታሙ ቅድሚያ፣ በእኛ አፍ በእኛ ዓይን የተከበረ ለምንላቸው ማለት ነው። እና ዘለፋውን ከዚህ በላይ በወስደው ስለሚያቀያይመን ልተወው እዚህ ላይ። ቀጥሎ ግን ምን አለ? ፍትሑ ለነዳይ ወለእጓለ ማውታ፣ ለድሃ ምን በሉ? ፍረዱ። ለድሃው ፍረዱ። ለድሃው ፍረዱ። ትርጓሜ ሀተታ አለ። ትንሽ እንይ እስቲ ሀተታ ለድሃ ፍረዱ ሲል እንዴት ዋላችሁ? ድሃ ማን ነው? መጀመሪያ ድህነት ስንት አይነት ነው? የእውቀት ድሃ አለ፣ የገንዘብ ድሃ አለ፣ የአእምሮ የበጎ ስራ ድሃ አለ፣ የእምነት ድሃ አለ። ብዙ አይነት ድሃ አለ። እኔ ግን ቁልጭ ያለውን ነገር ንገረነ ካላችሁኝ ድሃ ማለት ማን ነው? እስቲ አንድ ጎበዝ የሚነግረኝ ድሃ ማለት ማን ነው? ኧረ በሞቴ ማን ሽልማት ምናምን ልበል እንደወትሮ ጎበዝ። እስቲ ማን ነው ድሃ? ማን ነው? እሱማ ሩቅ ነው ወትሮ ነው። ኧረ እንዲያው ኧረ እዛ ትንሽ ዞር እንበል ከሱ። ድሃ ማን ነው? ድሃ ማለት አንተ ራስህ አይደለህም? አንቺ አይደለሽ? እኔ አይደለሁም? ድሆች አይደላችሁም? ኧረ አይሰማም። ነነ በሉ እንጂ የምን ነን ነው ደግሞ? ጎንደር መሀል ጎንደር እምብርት ይባላል ነገሩ እምብርት። እሺ ይሁን። በነገራችሁ ላይ በጎንደር አማርኛ እምብርት ምንድን ነው የሚባለው? ጉምብራ ነው እንጂ እምብርት እኮ የሸዋ አማርኛ ናት። እኛ እኮ አማርኛችን ለየት ያለ ነው። አዲስ አበባ ሄደህ ጉምብራ ብትል ምንድን ነው ደግሞ ነው የሚልህ። የጥንቱ አማርኛ እሱ ነው። ድሃ ማን ነው? አስበው፣ አንተ እኔ እኮ ነን ትልቅ ድሃ።
ድሃ የምን ድሃ? የእምነት እምነት አለ። ጌታ ያለው እምነት አለ። የሰናፍጭ ቅንጣት ታክል እምነት አለ አለሽ በሉ እንጂ። ምግባር አለህ? ተናገር። ትዕግስት አለህ? ትሕትና አለህ? ንጽህና አለህ? ፍቅር አለህ? የዚህ ሁሉ ድሃ ማን ነው? አንተ፣ አንቺ፣ እኔ፣ እናንተንም ጨምሮ። እውነቴን ነው። መሀል እኮ ያለው ሊኖር ይችላል። አብዛኛውን ነው አይደል? 100 ሰው የሚኖርበት 90ው ሌባ ከሆነ ሰፈሩ የምንድን ነው የሚባል? የሌባ ሰፈር ነው የሚባል። 10ሩም አብረው በጅምላ ይጠራሉ ማለት ነው። ተደርበው 10ሩ ንጽህና ያላቸውም ቢሆን እንዲያው እችን የትምህርቱ አስኳል አድርጓት። እንዲያው ለኛ አሁን ወደ ታሪኩ ልገባ ስለነ እችን ግን አስኳል አድርጓት። ለድሃ ፍረዱ የምትለው ዋናውን ተግሳጹን በጎዳና እናገኘዋለን። እችን ግን አስቡት። ለድሃ ፍረዱ ሲለን ለማን ፍረዱ ማለት ነው? ለሰውነታችን እንፍረድለት እስኪ። ለድሃ መፍረድ ምንድን ነው? ቢገፋ ቁምለት፣ ቢርበው አብላው፣ ቢጠማ አጠጣው፣ ቢታረዝ አልብሰው፣ ማደሪያ ቢያጣ አሳድረው። አይደለም? ለድሃ ሰውነት ፍረድለት። ከበጎ ስራ ለተራበ ድሃ ሰውነትህ፣ ከቅድስና ለተራበ ድሃ ሰውነትሽ ፍረጅለት፣ እንፍረድለት ለድሃ ሰውነታችን። ከጸጋ ድሃ ለሆነ፣ ከጸጋ ለተራቆተ፣ ከበጎ ስራ ሁሉ ለተራቆተ ሰውነታችን እንደዚህ ብሎ እኮ ይተረጉማል። ይኸውልህ ሀተታ ይባላል። ወደ ራስህ ስታመጣው እንደዚያ ነው። ወደ ራስህ ስታመጣው እንደዚያ ነው። አጭር ታሪክ። ዛሬ አፈወርቅ ዮሐንስ አይደለም? ቅዱስ ዮሐንስ አፈወርቅ ሀገረ ሙላዱ ደህና ሰው ሲገኝ ሁሉ ይናጠቀዋልና እኮሉ በኤፌሶን በአንጾኪያ የሚል አለ፣ በቁስጥንጥንያ የሚል አለ፣ በግብፅ የሚል አለ፣ በእስክንድሪያ። ግን እንዴት ናችሁ? የወላጆቹ አገር አንጾኪያ ነው። ትውልድ ስፍራው ግን እስክንድሪያ ነው። አባቱ አስፋኒዶስ በአንዳንዶቹ ሴኮንዶ ይሉታል። እናቱ ቅድስት አትናስያ ትባላለች። የወለዱት በ340 አካባቢ ነው። በዚያ ዘመን ተወልዶ ገና በልጅነቱ አባቱ ውትድርና ነበረ ይባላል። ስላረፈ እናቱ አንድ ሀሳብ አመጣች። እንዴት ዋላችሁ? እንዴት ዋሉ? የኔታ እንኳን ደህና መጡ። ዛሬ እንዲያውም ተሳስቼ እሳቸው ነበሩ ማስተማር የነበረባቸው። የሊቅን ነገር በሊቅ ነው አይደል? ብረትም በብረት ነው አይደል? ነበረ እንግዲህ አልተነጋገርንበት ሆነን ነው። እየሰማችሁ ነው። እናቱ ባሏ ሲሞትባት ገና ልጅ እግር ነበረች። አንድ ነገር አሰበች። ባል ከማግባት ይልቅ ልጄን በስርዓት ላሳድግ ብላ እምነት ምግባር አስተምራ አሳደገችው። ጥቂት ከፍ ቢልላት ወደ አቴና ሰደደችው። በአቴና ሄዶ ፍልስፍናውን፣ ቋንቋውን፣ ዑደተ ከዋክብቱን በወቅቱ የነበረውን ዘመናዊ ትምህርት ሁሉ ተማረ። ኋላ ወደ ትርጓሜ ቤት ገብቶ ብሉይ ሐዲስ አጠና። ሲያነጻጽረው ስጋዊው ነገር በጣም ቀለለበት። ስለዚህ መንፈሳዊውን ነገር የበለጠ ልረዳው ብሎ ገዳም ገባ። መቼ? በ16 ዓመቱ ገና በልጅነቱ። ለምን? መንፈሳዊ ነገርን እየበሉ እየጠጡ እኮ ከባድ ነው። በነገራችሁ ላይ ሰው ያማረውን እየበላ ያማረውን እየጠጣ የሞቀ እየደመቀ ለብሰን መንፈሳዊ ምስጢራት እንደገቡን ስናስመስል ይገርመኛል። እኔ መንፈሳዊ ምስጢራት ጥረት ይጠይቃሉ እኮ። ገዳም ውስጥ ገባ። ከዚያ ማን የሚባል ወዳጅ አገኘ? ባስሌዎስ የሚባል፣ ታላቁ ባስሌዎስ ሳይሆን ይሄ ሌላ ባስሌዎስ ነው። እሱን አገኘው። ጓደኞች ሆኑ። በጾም በጸሎት ተወስነው እርስ በርስ እየተረዳዱ ሲኖሩ መጻሕፍትን ሲመረምር ሲመረምር አንድ ወሬ ነጋሪ ይመጣና ክፉ ነገር ይነግረዋል። እናትህ አረፈች ይለዋል። ታዲያ እናቱ የዘገበችለት የሰበሰበችለት ብዙ ሀብት ነበረና አንዲት ስንጥር ሰባራ ሳንቲም ሳያነሳ ሁሉንም ለድሃ አካፍሎት ተመልሶ ገዳም ገባ። አንድ እውነት ወቁ። እንዴት ዋላችሁ? ሰሞኑን አንድ ውይይት ተነስቷል በኢንተርኔቱ መነኮሳት ከከተማ ወደ ገዳም እንዲሄዱ የሚል። ያንን ለመቃወም አንድ የጉባኤ መምህር ናቸው፣ መነኩሴ ናቸው፣ ወጥቶ አደባባይ የለም ገዳም ሊሄዱ አይገባም፣ በከተማ ነው መኖር አለባቸው። እኔ በነገራችሁ ላይ አንዳንድ ጊዜ እንዲያው ምን ባያፍር የምን ዘመድ ያፍር የለም። ዝም ቢሉ ምን አለ? ደህና ዋላችሁ እንደ ገና እኔን ይነካኛል ብለው እኔ በፊት ምን የሚል አዋጅ ወጣ በጠቅላይ ቤተ ክህነት፣ ወይ ከጉባኤ ቤት ወይ ከመንፈሳዊ ኮሌጅ ማኅተም የሌለው እንዳይሰብክ ይከልከል የሚል አዋጅ እኔ ነኝ እልል ያልኩ አንደኛ። እና ከይንታ ጋር እያወራ ምን አለ ኧረ ወህ እላለሁ እዚያ በኋላ ምን ያደርግልኛል እንጂ እኔ ከመስበክ እከለከላለሁ ብዬ አዋጁን ልቃወም አልቃወም። እኔ በደስታ ነው የምቀበለው። ለምን እቃወማለሁ? ኋላ ምን አሉኝ፣ መች እንለቅሃለን ወረቀቱን እናመጣልህ የለ እኛ አሉኝ። እንደሱም አለ ለካ ብዬ። ደህና ዋላችሁ። ሰው ልመንን ባለ ጊዜ ጓዙን ሁሉ መሸከፍ አለበት። ሁሏን ነገር መሸከፍ አለበት እንጂ ሁለቱን ዓለም ወዳለሁ ብለህ እኔ ከመነሻው እንግዲህ የምናገረውን ነገር ስራዬ ብዬ እንደማልናገሩ ታውቃላችሁ። ደህና ዋላችሁ። ምንኩስና አስገዳጅ ነገር ነው እ ካልመነኮሳችሁ አትጸድቁም ተብለናል አልተባልንም። ስለዚህ አንድ ሰው ማሰብ አለበት። ብዙ ሰዎች ይመጣሉ፣ እናንተ መካከል አሉ። አሁንም አንዳንዶቹ ይታዩኛል፣ መጥተው እንመንኩስ ይሉኛል። አይሆንም ነው መልሴ። ለምን ሲሉ አትችሉትም። እንዴት አወቅክ አይሉኝም። መቼም ቀላል እኮ ነው ማሙሽ፣ ያንተ ነገር ሊጠፋኝ ተው እንጂ እያየው ከሳት ከውሃ እያልክ። በነገራችሁ ላይ ልንገራችሁ፣ የሚመክሯችሁን መስማት ጥሩ ነው። አንዳንዶቹ ተው ሲሏቸው እምቢ ብለው ገዳም ይሄዱና እንዲያ እንዲያ ያደርጋቸዋል። እንዲያ እንዲያ ስላችሁ ለመንገር የሚከብድ ነገር ለምሳሌ አይምሯቸውን እስከ መሳት የሚያደርሳቸው አሉ። እዛ በዚህ በሆነ ክልል ከዚህ ከአዲስ አበባ ፈንጠር ብሎ ባለ ስፍራ አንድ ሰው በፊት ነው መጥቶ እንደዚህ እንደዚህ አለ። የሚገርማችሁ ነገር መጥፎ ነገር መሆኑን የምታውቁት መጥቶ ልመንኩስ አለ። አይ አይሆንም አልኩ። ለምን አለኝ። አሁን አትችለውም፣ ህይወቱን ተለማመድ አልኩት። እሺ ልለማመድ አለኝና ከ2 ወር በኋላ ተመልሶ መጣ። ፈተና ገጠመኝ መፍትሄ ስጠኝ አለኝ። ምንድን ነው አልኩት። አንዲት ሴት ወደድኩ። የባሰውን አመጣኸው ብዬ በልሽ ብዬ ስንመካከር ስንመካከር እንደገና ደግሞ ከወራት በኋላ መጥቶ አይ አሁን ለቆኛል ልመንነኝ አለኝ። አይ አንተ ልጅ ከሳት ከውሃ አብዝተሃል ታው ብዬ አልኩት። እምቢ ብሎ ሄደ። ከገባበት ገዳም ተመልሶ መጣ እና ሌላ ነገር ሆኗል፣ ተቃይሯል። አልመነኮሰም፣ ግን የሆነ ነገሩ ተቃይሯል። ምን ሆንክ አልኩት። በቃ ማታ እየመጣ እያነቀ የሚደበድበኝ ነገር አለ አለ። ወንድሜ ተው ሲሉ ብሰማ ምን ነበረ? መጨረሻውን በነገራችሁ ይከብደኛል። ሞቷል። እንዴት እንደሞተ በነገራችሁ ደግሞ እሱ ነው የሚከብደኝ። ልተወው እና ዛሬ 12 ቀን አይደል? ግንቦት 12 እና ነሐሴ 24፣ በተለይ ግንቦት 12 እዚህኛው አባጃሌ ላይ ምንኩስና ይሸጣል አይደል? ቅር የሚለው ካለ የፈለገበት ቦታ መሄድ ይችላል። ከተማ ላይ የሚደረግ ምንኩስና ሽያጭ እንጂ ምንኩስና አይደለም። መጀመሪያ ነገር ታዲያ ለሰበቡ ምን ይላሉ? ቅዱስ ክርስቶስ ሰምራ ቃል ኪዳን ቆብ የጫነውን ልምርልሻለሁ ያላት በየትኛው መጽሐፍ ነው? እስኪ ያሳየኝ ከገድሏ። ተው እንጂ እስኪ አምጣው። ከየትኛው መጽሐፍ ላይ ነው እንደሱ የሚል ያለ? የተባለው ነገር ሌላ፣ አንተ ለመሸቀጫ የምታውለው ሌላ። አታስታውሱም? ከስንት ዓመት ከ5 ከ6 ዓመት በፊት ተወቃቀስን እንኳን ማስታወቂያ እናመነኩሳለን የምትፈልጉ ካላችሁ እየተባለ በየግቢው እኮ ማስታወቂያ ከመለጠፍ ተደርሶ ነበረ። ለምን ይህን አነሳ ብትለኝ፣ አንደኛ እናታችን ቅድስት ክርስቶስ ሰምራ ናት። ዛሬ የእሷ ልጅ ለመሆን ከቃል ኪዳኗ ለመሳተፍ መመንኮስ ግድ ያስፈልጋል። አፈወርቅ ቅዱስ ዮሐንስ ገዳም እገባለሁ ባለ ጊዜ፣ እመንናለሁ ባለ ጊዜ ሽክፍ ጠፈፍ አድርጎ ግን የገባ ለዚያ ነው የቤተ ክርስቲያን መብራት የሆነ። ከዚያ ዲቁና ነበረውና የተሾመው ዲያቆን ሳለ ብሉይ ኪዳንን ጠፈፍ አድርጎ አጠና አይደለም ተረጎመ። ደህና ዋላችሁ። ዛሬ ትርጓሜ ያጠናውን ነው አይደል የምናደንቀው? ይደነቃል። እሱም ቀላል አይደለም። እሱ ግን ተረጎመ፣ ምስጢር ተረጎመ፣ ሀተታ ሰጠ። መንፈስ ቅዱስ እያናገረው ብሉይን የተረጎመ ገና ዲያቆን ሳለ ነው። ታዲያ እሱ በነበረበት ገዳም አንድ ደግ ባሕታዊ ነበረ፣ ሲሲኮስ የሚባል። ማን?
መንፈስ ቅዱስ የሚደረጉ ነገሮችን ሁሉ በገሃድ ይገልጥለታልና አንድ ቀን ሌሊት አፈወርቅ ሲጸልይ ቅዱስ ዮሐንስ አፈወርቅ ከሰማይ ብርሃን የተጎናጸፉ ሁለት ቅዱሳን ሲወርዱ ያያል። እነማን ናቸው እያለ አባ ሲሲኮስ ሲያደንቅ አንዱ ሽማግሌ አንዱ ወሬዛ ነው፣ ጎልማሳ ነው። ሽማግሌው እኔ የሐዋርያት አለቃ ቅዱስ ጴጥሮስ ነኝ፣ ጌታ የማሰር የመፍታት ስልጣን እንድሰጥ ልኮኛል ብሎ ቁልፍ ሲሰጠው ያያል። ሁለተኛው ደግሞ እኔ ወንጌልን የጻፍኩ ቀዳሚሁ ቃል ብዬ ለመናፍቃን መዶሻ የሆንኩ እኔ ነኝ፣ ምስጢር ሰጥቷል። ያኛው ስልጣኑን፣ ዮሐንስ ምስጢሩን። አበው ታዲያ በትውፊት ምን አሉ? ኤልያስም ነበረ። ምኑን ሰጠው ቢሉ ጥብዓቱን። ዮሐንስ አፈወርቅ ማን ነው ብትለኝ እንደ ቅዱስ ጴጥሮስ የሰማይ የምድር ስልጣን፣ እንደ ቅዱስ ዮሐንስ የሰማይ የምድር ምስጢር፣ እንደ ቅዱስ ኤልያስ የሰማይ የምድር ጥብዓት የተሰጠው ነው። ይህንን ሲያይ ሲሲኮስ ለማንም አልተናገረም፣ ግን የአፈወርቅን ነገር አደነቀ። በሌላ ጊዜ ግሩም መልአክ ሚካኤልም ነው ቢሉ ወርዶ ለቅዱስ ዮሐንስ አፈወርቅ ይገለጥለታል። ደንግጦ ወደቀ ሊቁ። ከዚያ ብርሃኑን ከእርሱ ዘንድ ሰውሮ በአምሳለ ብእሲ በሰው አምሳል ታየው፣ ተነጋገረው። አስደነገጥከኝ እኮ ማነህ አለው። እኔ እግዚአብሔር መልአክ ነኝ፣ ከእግዚአብሔር ተልኬ መጥቻለሁኝ። ላንተ በምድር በሰማይ ሀብት ተሰጥቶሃል። ምን አለው? ዳንኤል ሐዲስ ዘአደረ ውስቴትከ መንፈስ ቅዱስ፣ መንፈስ ቅዱስ ያደረብህ አዲሱ ዳንኤል አንተ ነህ። ከጽንፍ እስከ ጽንፍ ቃልህ ይሰማል፣ ትምህርትህ ይደርሳል። ለአሕዛብ ለሕዝብ ሁሉ መምህር ትሆናለህ። ነገር ግን ነገ የአንጾኪያው ሊቀ ጳጳሳት ይመጣል፣ ቅስና ይሾምሃል፣ እምቢ እንዳትል ከእግዚአብሔር ነው አለ። በእነሱ ቋንቋ ምን ይለዋል? ጠርዜ ቤጤር ይለዋል አይደል? ካህን ትሆናለህ አለው። ከዚያ ሄዶ ለሊቀ ጳጳሳቱ ለአባ ፊላቲያኖስ ነገረው። አባ ፊላቲያኖስ በማግስቱ ካህናትን ሰብስቦ መጥቶ ቅዱስ ዮሐንስ አፈወርቅን ቅስና ሹሞ አስተምር ብሎ ሀገረ ስብከት ሰጠው የሚያስተምርበትን። ደህና ዋላችሁ። ከዚህ በኋላ ነው እንግዲህ ዓለም የሚያውቀው አፈወርቅ። ልብ በሉ፣ ቅዱስ ዮሐንስ አፈወርቅ በገዳም በንጽህና በድንግልና በትምህርት ራሱን በደንብ አብስሏል። መንፈስ ቅዱስ እንዲያድርበት ሆኗል። ከዚያ ብርቱ ምሰሶ ከሆነ በኋላ ውጣና አስተምር ተባለ። ማስተማር ጀመረ። ያላመኑትን እያሳመነ ያመኑትን እያጸና ሲያስተምር በዚያ ወራት አንድ ችግር ይፈጠራል። ንጉሠ ነገሥቱ ያስቀመጠው ሐውልት ይፈርሳል። ምን አላችሁ? ያዟቸው ሕፃናትን። ጉባኤ ሕፃናትን ይዛችሁ ኑ፣ ደስ ይለናል፣ ግን ያዟቸው። እሺ፣ ያው እናንተ መቼም እሺ አትሉም፣ እናንተ ያላመጣችኋቸውን እንደዚያ ስለሆነ ሕፃናቱን ያዟቸው ባለቤቶቹ። ምክንያቱም በጉባኤ ሲመጡ ለእነሱም ጥቅም ነው፣ ለእኛም ረድኤት ነው። ነገር ግን በጣም ሲንቀሳቀሱ ዝም ስትሏቸው በገምኑዲ የተደረገውን ነገር እንነግራችሁና እንዳናስደነግጣችሁ፣ አዎ የቀውስጦስን ነገር እንዳናመጣውና እንደዚያ እንዳንል ብዬ ነው። እንዴት ዋላችሁ? ሐውልቱን በተቃውሞ አንዳንድ ሰዎች አፈረሱት። ንጉሠ ነገሥቱ የቁስጥንጥንያው ንጉሥ ተቆጥቶ ቅጣት አዘዘ። ለአማላጅነት ጳጳሱ ሲሄድ፣ ሊቀ ጳጳሳቱ አባ ፊላቲያኖስ ለአማላጅነት ወደ ቁስጥንጥንያ ሲሄድ ሀገሩን ለማን አደራ ብሎት ሄደ? አንጾኪያን ለቅዱስ ዮሐንስ አፈወርቅ። የዛን ጊዜ አፈወርቅ የሚል ስም የለም፣ ቅዱስ ዮሐንስ ነው የሚባል ወይም ካህኑ ዮሐንስ ነው የሚባል እና አስተምር ብሎት ሄደ። ሊቀ ጳጳሳቱ እስከሚመለስ ድረስ በከተማ ውስጥ የነበሩ መናፍቃንን በሙሉ አፋቸውን አዘግቷቸው ጠበቀ። አቤት አቤት፣ እኔ እኮ ይገርመኛል። ደህና ዋላችሁ። አፋቸውን አዘግቷቸው ያሳመናቸውን አሳምነው ያላመኑትን ዞር አድርጓቸው ጠብቅና ከተማዋን ጸጥ አድርጎ ሕዝቡን በስነ ምግባር ይዞ ታገኙ። በጣም ገረመው። በዚያ መካከል በዚያ ወራት ንስጥሮስ የሚባል አንድ ሰው ነበረ። አንዳንድ ሰዎች በዚህ ዘመን ተራቀቅን ብሎ የሚናገሩት ነገር አለ። የጉባኤ ኤፌሶን የተደረገ በ431 ነው አይደለም? ደህና ዋላችሁ። ይሄ ማለት ቅዱስ ዮሐንስ አፈወርቅ ካረፈ ከ24 ዓመት በኋላ ነው። እና ምን ይላሉ? በየት ተገናኝተው ነው ንስጥሮስና አፈወርቅ አብረው የሚተረክላቸው ይላሉ። 24 ዓመት ተው እንጂ፣ ኧረ ተው። ነገሩ እንዲህ ነው። ንስጥሮስ መጀመሪያ የአንድ ክፍል ጳጳስ ነው የነበረ። የቁስጥንጥንያ ሊቀ ጳጳሳት የሆነ በኋላ ነው።
የአንድ ክፍለ ጳጳስ እያለ እመቤታችንን ላቲ ስብሐት በጣም ስለሚጠላ ጥላቻውን የሚገልጥበት ምክንያት ይሻ ነበረ። ሲፈልግ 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 ዛሬም ድረስ አሉ አይደለም? ሰማላችሁ አይደል? አሁን አንደኛው አረመኔ ጳጳስ ነው የሚለው ከአሜሪካ የሚመጣው አለ አይደል? ለሲኖዶስ ስብሰባ እያለ በየዩቲዩብ እየዞረ ቆሻሻ ሲደፋ አህያ ብሎ ጃርት ብሎ ምናምን ሲል የሚውል ሰውዬ፣ የሆነ ጃርት የሚመስል ሰውዬ፣ እውነቴን ነው። ይህንን እያዩ ዝም ማለት እንደምን ይቻላል ወገኖቻችን? አስቡት እስኪ። በመጣ ቁጥር ቤተ ክርስቲያን ላይ ሳያቀረሽባት ቆሻሻ ሳይደፋባት ሄዶ አያውቅም። ያ መናፍቅ እዛ አሜሪካ የሚመጣው ሰውዬ ማለት ነው። ልክ እንደዚያ ማለት ነው። እመቤታችን ላይ ላቲ ስብሐት ቅዱሳን ላይ ያላቸውን ጥላቻ ለመግለጥ አጋጣሚ ነው የሚፈልጉት። እና አንድ ጊዜ እሱ ባለበት ሀገረ ስብከት አንዲት ሴት ልማደ አንስት ሆና ከልማደ አንስት ሳትነጻ ትገባለች ቤተ ክርስቲያን። ያ መሆኑን እሱ ያውቃል። በዚህ ይበሳጭና ልብሷን አስወልቆ፣ አስቡት፣ ጳጳስ ነው፣ ባይገባውም ጳጳስ ነው። አንዲትን ሴት ልብሷን አስወልቆ ዘቅዝቆ አሰቅሎ ትፉባት ብሎ አለ። ነገር ግን ስተፉባት ዝም ብላችሁ አይደለም፣ እግዚአብሔር እንዲህ ባለ የሴት አካል አልተወለደም እያላችሁ ትፉባት አለ። አሁን ጠቡ ልብ በሉ ከማን ጋር እንደሆነ፣ ከእመቤታችን ጋር። ከእመቤታችን ጋር ሲጣላ ደግሞ ጠቡ ከማን ጋር ነው? ከጌታችን ጋር ነው። በገድለ አቡነ ሀብተ ማርያም ላይ አንድ ኃይለ ቃል አለ አይደል? ካህኑ በቅዳሴ ጊዜ ወንጌል እያነበበ ለእመቤታችን የማይገባ ቃል የማቴዎስ ወንጌል ላይ ጨመረ። አቡነ ሀብተ ማርያም ከመካከል ገብተው አስቆሙት። ምን ማለት ነው? እንደ ተጻፈው አድርገህ አንብበው እንጂ ለምን ትለውጠዋለህ? ብሎ ተቆጡት። እሺ ብሎ ካህኑም ታርሞ ቀጠለ። ተመልሰው ማስቀደሻቸው ሲመጡ ጌታችን ከቆሙበት ቦታ ላይ ቆሞ ጠበቃቸው። መድኃኔዓለም ደነገጡ። ጌታ የምነው አሉት። ደስ አሰኘኝ፣ እናቴን ሳያከብሩ እኔን እንዴት ማክበር ይቻላል? ደግ አድርጋ ለወደፊትም እንደዚህ የሚሉ ሰዎችን ተቃወማቸው አለ። እንደዛ የሚለው ቃል አሁን በቅርብ አይታችሁታል፣ መጽሐፍ ሆኖ ታትሞ እንዲያውም እገሌ የሚባለው የጉባኤ መምህር ገምግመውት ተብሎ የወጣ መጽሐፍ አለ። ያንኑ ቃል የገባበት የምታውቁ ታውቃላችሁ። እመቤታችን ላይ የማይገባ ነገር የተጻፈበት፣ ያውም አፈወርቅ ነው የጻፈው ተብሎ ከዮሐንስ አፈወርቅ ጽሑፍ ተብሎ የታተመ አለ። ለእመቤታችን የተጻፈ ስድብ ማለት ነው። ላቲ ስብሐት አፈወርቅ እመቤታችን ላይ ስድብ ጻፈ ተብሎ ማለት ነው። ሰዎቹ ምን የሚል መከራከሪያ ያቀርባሉ? ከግሪክኛው እንደዚያ ነው የሚል፣ እንደዛ ነው የሚል። አስባችሁታል? አፈወርቅ እንወዳለን ከሚሉ ሰዎች ተጠበቁ እላለሁ ብዙ ጊዜ። በዚህ ዘመን እኔ በግልጽ ነው የምነግራችሁ። አፈወርቅ እንወዳለን የሚሉ ሰው አብዛኛው ሰው ስመለከቱ ወይ ቅዱሳንን የሚሳደቡ፣ ቅዱስ ዮሐንስ አፈወርቅን ያከበሩ መስሏቸው ማንን የሚሳደቡ? ቅዱስ ቴዎፍሎስ። ይሄ ነው ማክበር? አፈወርቅ ስደቡልኝ ብሏቸዋል። አፈወርቅ የሚከበርበትን ቦታማ አሳይህ ነበረ። ምናልባት አፈወርቅ በአካል ሊገኝበት የሚችለውን ቦታ ላሳይህ ይችል ነበረ። ግን ተራ ሰው ነኝና እንዴት አደርጋለሁ? ኃጢአተኛ ነኝና ማድረግ አልችልም። ግን አለ፣ የሌላ አይምሰል አለ። የእውነት የሚከበርበት ቦታ አለ። በስሙ መሸቀጥ አይደለም። በስሙ የምትሸቅጥበት አይደለም። ስምህን ዝናህን ከፍ የምታደርግበት አይደለም። አፈወርቅ አፈወርቅ ስላልክ አይደለም። አፈወርቅ አፈወርቅ ጌታ ሆይ ጌታ ሆይ ስላልክ መዳን እንደሌለ ወንጌል ተናግሯል። ፈቃዱን የሚያደርግ እንጂ ደጋግመህ ስሙን በመጥራት አትድንም። እሱን ማወቅ አለብህ። የቅዱሳንን ስም የጠራ የተባለ በምጽዋት፣ በቸርነት፣ በሕግ በስርዓት ነው እንጂ ዝም ብለህ በከንፈር በመለፍለፍ አይደለም። ቅዱስ ዮሐንስ አፈወርቅን ለማክበር እኮ ሌሎችን ማቃለል አይገባም። እና ይህ ሰው አንድ ነገር ልብ በሉ። አንድ ሰው ስለ እመቤታችን ሲል የማታምን ሴት ብትሆን እንኳ ሊያከብራት ይገባል። ሴትነት ተንቆ የነበረውን 5500 ዘመን መልሳ ከወደቀበት ያነሳችው እግዝእትነ ማርያም ናት፣ እመቤታችን። እሱን ማስተዋልና ማወቅ ይገባናል። እሱን ማስተዋል አለብን። ሰማችኋል? ያንን ሲያደርግ የተወሰኑት ጳጳስ ካለ ምን እናደርጋለን ብለው ትእዛዙን ፈጸሙ። ልብ በሉ። አንዳንድ ሰው ምን ይላል? የሆነ ሰው ባለፈው አንድ መድረክ ላይ ቆሞ የሚሰብክ ሰው ከጉባኤትም ተምሬ ወጥቻለሁ የሚል አይነት እኔ ቢጤ ነው። የሆነን የማይገባ ነገር መድረክ ላይ ሲናገር ሰማሁኝ። ለምን አልኩት። አስተዳዳሪው አዘውኝ ነው አለ። አንተ ጭንቅላት የለህም ስለው እኔ እኮ የእኛ ቤት ሰው ግን መዳኛ የለውም። ይቅርታ ያድርጉልኝ፣ እውነቴን ነው፣ መዳኛ የለውም። ምን አለ? ሮሜ 13 ላይ ያለውን አላነበብከውም ወይ? ለተሾመ ታዘዙ የሚለው። አይ ይቅርታ አድርግልኝ፣ እኔ ነኝ ጥፋተኛው፣ ካንተ ጋር አይደለም ንግግር ሰላምታም አይገባም። ከዛ ጊዜ በኋላ እንደዚህ አንገት ካልሆነ ነገር እንዲያው ይገርመኛል። አስበች እንዲያው ምን አለ እንዲያው ፈርቼ ነው እንጀራ ሆኖብኝ ነው ቢል አይቀለው ሲሆን ደግሞ አጥፍቻለሁ ማለት ሲገባ የማይገባ ነገር ተናግሮ ለተሾመ። እንደዛማ ቢሆን በቤተ ክርስቲያን ታሪክ ውስጥ ለምንድን ነው ሚካኤል ለዲያብሎስ ያልታዘዘው? አለቃው አልነበረም? ንገሩኝ። አረ በሞቴ ሳጥናኤልን የሾመው ማን ነው መጀመሪያ? ታዲያ እግዚአብሔር የሾመው ሳጥናኤል ሲሳሳት ስህተት ነገር ሲናገር ሚካኤል ተቀበለው? እንደሱ እኮ ነው። ዲዮስቆሮስ ሊሆን ሲያዘው ተቀበለው? አልተቀበለውም። ለዛ ነው እሱ ካለ ብለው ተፉባት የተወሰኑት። በዚያ ሰዓት ቅዱስ ዮሐንስ አፈወርቅ ደረሰ። ዛሬ አንዳንዱ ይህን መዘበቻ አድርጎታል። እንዴት ዮሐንስ አፈወርቅ? ይኸው ላንተ አይገባህም ወንድሜ። ክርስትናውን ሰዓት ኖሮ ሰዓት ጀምረው እኔ ይቅርታ አድርጉልኝ ቅር ካላላችሁ ቁጭ ብሎ አራት መጽሐፍ ይሄ ነገር እንዳይመስል ወደዚህ ወደዚህ አይደለም እውነቴን ነው ብሎ አዲስ አውቃለሁ እያለ የክርስትና ሀሁ የማያውቅ ስንት ሰው አለ እኮ። እኔ በግልጽ ነው የምነግራችሁ፣ መንፈስ ቅዱስ የተለየው ስንት ሰው አለ እኮ። አንተ የእግዚአብሔር ጸጋ በትምህርት አይገኝም። ትምህርቱን ስትኖረው ነው የሚገኝ። መማር መቅድሙ ነው። በመማር ብቻ የሚገኝ ጸጋ የለም። እንዲያውም ብዙዎቹ መማርን ብቻ አጥብቀው ሲይዙት ገሃነም ውስጥ ገብተዋል። እና መጥቶ ሲያይ ደነገጠ። ምንድን ነው በደሉ አለ። አይ እንደዚህ እንደዚህ ነው፣ ግን እንዲህ ብላችሁ ትፉባት ሲባል ጠቡ የንስጥሮስ ከዚያች ሴት ጋር እንዳልሆነ ማን ገባው? ዮሐንስ። ልብ በሉ፣ ንስጥሮስ ለእመቤታችን ያለውን ጥላቻ ላቲ ስብሐት ለመግለጥ ማንን ተጠቀመ? ያችን ሴት። አፈወርቅም ለእመቤታችን ያለውን ፍቅር እችን ሴት ተጠቀመ። ለዚያ ነው እኔስ አምላክ ወልደ አምላክ ሕያው አካላዊ ቃል ከእመቤታችን ድንግል ማርያም በዚህ ስጋ እንደተወለደ አምናለሁ ብሎ እጅ ነሳ። እናመሰግነዋለን። ደስ ይለኛል። በነገራችሁ ላይ ከተአምረ ማርያም ውስጥ የምወደው ትልቁ ተአምር አንዱ ሁሉም ይወደዳል የበለጠ ይሄ ነው። ደስ ይለኛል። ለምን ትንሽም ብትሆን ሲገባህ ቀን ነው ያ ሊረዳህ የሚችለው። እመቤታችን መውደድ ምን እንደሆነ እኛ ገና አልገባንም፣ እኔም አልገባኝም። ግን ጫፍ ጫፉን ከደጎቹ ሰዎች ስለማይ በዛ ምክንያት ነው ትንሽ ትንሽ ከደግ ሰው መዋል ጥሩ ነው። ቅድም ብያቸው የለ የአፈወርቅ ዮሐንስ ትልቁ ክብሩ ነው። ምክንያቱም እኔ እናውቃለሁ እንዲያደረገ ብዬ ሰው ያማኛል ይፈረድብኛል አላለም። ያስበለጠ የእግዚአብሔርንና የድንግል ማርያም የእናቱን ክብር ነው። ይህንን ሲያደርግ ነው መጀመሪያ ሲያስተምር ህዝቡ ኧረ ይሄስ ወርቅ ነው አንደበቱ ያሉ ነበሩ ይባላል። መጀመሪያ ስሙ ጀመረ ማለት ነው። ግን አደባባይ አልወጣም። እንዲህ ሲያደርግ ከቤተ መቅደስ የነበረች ስዕለ አድኅኖ በእውነት ይቅርታ ካላስቸገርኩት እንግዲህ አይ ከዛም ሆኖ መማር ይችላሉ። በጣም ተረበሽን። ድጋሚ ግን እንትን ካለች ይውጡ ባክዎት ላስቸግሮት በዛ። ምክንያቱም በአንድ ሰው ምክንያት የሁሉ ሰው መረበሽ የለበትማ። ውጭ ነው ማዳመጥ ይችላሉ እኮ። መጀመሪያ ልጅን ቀጥቶ ሰርቶ ማሳደግ ጥሩ ነው። ቀጥቶ ሲባል ሕፃን ልጅ እንዴት ልቅጣ ታውቃላችሁ? የ6 ወር ሕፃን እንደሚቀጣ መቅጣት ማለት እኮ መደብደብ ማለት አይደለም። የአይን ምልክት አስተምረው። እውነቴን ነው። ሄዱ እስኪ አንዳንድ ሰው ቤት የ1 ዓመት ሕፃን ሲሉት ፊቱ ምልስ ነው የሚል። ስርዓት ማስተማር ያስፈልጋል። እና ሕፃናትን ይዛችሁን ማለት አስረብሹን ማለት አይደለም ብዬ ነው። እንዴት ዋላችሁ? ይሄ ነው የቅዱስ ዮሐንስ አፈወርቅ ትልቁ ክብሩ። ያቺ ስዕለ አድኅኖ አንተ በእውነት አፈወርቅ ነህ አለችው። ማን ሰማ ይህንን? ህዝቡ ሰሙ። ከዚያ በኋላ የቁስጥንጥንያው ሊቀ ጳጳሳት ሲያርፍ ንጉሡ አርቃዲዮስ አስጠራና ሊቀ ጳጳሳት ወይም በዚህ ዘመን አማርኛ ፓትርያርክ አድርጎ ሾመው። በሹመቱ ወንበር ለ10 ዓመት ነው የኖረ። በ10ሩ ዓመት ውስጥ የሚያስደንቁ ነገሮች አሉት። ዮሐንስ አፈወርቅን ዮሐንስ አፈወርቅ ያሰኙትን አጫጭር አንዳንድ ነገሮች ልንገራችሁ። በዲቁና ብሉይ ተረጎመ ብለናል አይደል? በቅስና ደግሞ ሐዲሳትን ተረጎመ።
ሊቀ ጳጳሳት ከሆነ በኋላ ግን ዋናው ስራው መጻሕፍትን ከመተርጎም ባሻገር ሕዝቡን ማስተማር ማጽናትና እያንዳንዱን ኤጲስቆጶሳትና ጳጳሳት ይከታተላቸዋል። ሕዝቡን የሚጠቅሙ የሚጎዱም እነሱ ናቸዋል። ካህናትን ይቆጣጠራቸዋል፣ ሊቃውንትን ይቆጣጠራቸዋል። ለራሱ ከቶውኑ አፈወርቅ እንቅልፍ አልነበረውም። ያስተምራል፣ ድርሳናት ይጽፋል፣ ይጸልያል፣ ይሰግዳል፣ ይተጋል። ጥቂት ብቻ ነው የሚያርፍ የነበረ። አባቶቻችን ሲናገሩ ምግቡ ይላል በወርቅ ሚዛን፣ የወርቅ ሚዛን ታውቃላችሁ የምታክል በዚያች ተለክታ እጁ ላይ ስታርፍ ገብስ ከነ አሰሩ ነው። ታዲያ ፋይበር ትለዋለህ በዚህ ዘመን ፋይበር ያለው ምግብ ብሉ ይላል የዘመን ሳይንስ። ከነ አሰሩ እዚች እጁ መሃል አድርጎ ያችን ይበላል፣ ጥርኝ ውሃ ይጠጣል። አለቀ። ልብሱ ምንድን ነው ቢሉ ዳባ ነበር የሚለብስ። ሊቀ ጳጳሳት ፓትርያርክ ሆኖ እያለ ዳባ ነበር የሚለብስ። ታዲያ በወቅቱ የነበሩ ብዙ ኤጲስቆጶሳት፣ ካህናት አንዳንዶቹ ይጠሉታል፣ ያሙታል። በንጉሥ አዳራሽ ግብር ሲጠራ ይገኛል። ነገር ግን እህል አይቀምስም፣ ባርኮላቸው ይሄዳል። በዚያ መካከል በአርኬ እንደተገለጠው ንጉሡ አርቃዲዎስ ልጅ ሲወልድ ይሞትበታል፣ ልጅ ሲወልድ ይሞትበታል። ተቸገረ። ኋላ አንዳንድ ሰዎች ምን ይሉታል? ደግ ካህን ቢያጠምቅልህ እኮ ይተርፍልህ ነበር ይሉታል። አሁን ካህን ደግ ሆነ አልሆነ ስልጣኑ አንድ ነው። እንዲያው በተለይ እንዲያው በቅድስና በጸሎት ካልተባለ በቀር ደግማ ከአፈወርቅ በላይ ማን አለ ሊቀ ጳጳሳቱን ማያጠምቅልኝ ብሎ እሱን ይጠራዋል። በአሳባሪ መንገድ ሲሄድ የእግዚአብሔር መልአክ ያችን ሕፃን ይዘና ተብሎ ታዞ ሲወርድ አፈወርቅ ሲሄድ በጎዳና ይገናኛሉ። አፈወርቅ እጅ ይነሳዋል የእግዚአብሔር መልአክ። ወዴት ትሄዳለህ ይለዋል። ወደ አርቃዲዎስ ቤት። አንተስ? ወደ አርቃዲዎስ። ምን ልታረግ? ሕፃኗን አምጣ ብሎኝ። እኔ ላጠምቅ አይደለም መሄድ። አይ እኔ ትእዛዝ አለብኝ ከእግዚአብሔር። እኔስ ቢሆን አለብኝ አይደለ። አንዳንድ ሲባባሉ አይ እኔማ ሄዳለሁ ብሎ መልአኩ ሰይፉ እንደተመዘዘ ሲራመድ መስቀሉን ይዞ የለ። አዎ ዘአሰርከ በምድር ይከውን እሱረ በሰማያት ብሎ የእግዚአብሔር መልአክ አስቀድሞ ነግሮታል። ያ የነገረው መልአክ ራሱ ባመጣው ነገር ተይዘሃል ተባለ። ተያዘ ተያዘ ነው። ቀጥ እዚያ በላይ አንድ ነገር ወቁ። እንዴት ዋላችሁ? አሁን የእግዚአብሔር መልአክ ሲገዝተው እጅ እግሩ የታሰረ ይመስላል? መጀመሪያ የሚታሰር እጅ እግር ያለው ይመስላል? መልአኩን 10 ዓመት ሙሉ ያቆመው ምን ይመስላል? ስልጣነ ክህነት ነው። ያ ስልጣነ ክህነት ንብረትነቱ የማን ነው? ንገሩኝ። ስለዚህ መጀመሪያ ነገር የእግዚአብሔር መልአክ ማንን ፈርቶ ነው የቆመ? ቀጥሎ ግን የማንን ስልጣን ፈርቷል? የካህኑን የሊቀ ጳጳሳቱን የቅዱስ ዮሐንስን። ሄደ አጠመቃት። ደስ ቢለው ረስቶት ሄደ። እንዲህ አፈወርቅን ያክል ሰው እንዴት ረሳ ቢሉ እግዚአብሔርን ያስረሳው ክብሩ እንዲገለጥ። ከ10 ዓመት በኋላ በዚያ ጎዳና ሲያልፍ እንዲያው እንዳላገኝቶታል። ጌታዬ ምነው እዚህ ምን አቁሞሃል አለው። ተው እንጂ ያደረግከውን ረሳው አለው። ይቅር በለኝ ብሎ ይቅርታ ጠይቆ ፈቶታል። ይዟት ሄዷል። ቢሄድ ሲላቀሱ አገኛቸው። ምን ሆናችሁ? ልጃችን አረፈች አሉት። ደህና ዋላችሁ። በተወለደች በ10 ቀኗ እኔ የተጠመቀች። በነገራችሁ ላይ ስርዓት ቤተክርስቲያን አለ አይደል? ሞት የሚያስፈራው ሕፃን ከሆነ 40 ቀን 80 አይጠበቅም። ሞት የሚያስፈራው ከሆነ በካህናት ውሳኔ ይጠመቃል። በ10 ቀኗ ልትቀሰፍ የነበረችው ሕፃን ወይም ልትወሰድ የነበረችው በ10 ዓመቷ 10 ዓመት እድሜ የተጨመረላት በዚህ ምክንያት እና አጽናንቷቸው ተመልሷል። ከዚህ ሁሉ ነገር በኋላ ቅዱስ ዮሐንስ እኔ ዛሬ አንዳንድ ጊዜ ሰው ምን ያስባል? እንታገሳቸው ለሕዝቡ ሲባል ለምናምን ሲባል ይላል። እንዲህ መናፍቅ ከሆነ በኋላ የምን ትዕግስት ነው ወንድሜ? አንዳንድ ሰው ያስገርማቸዋል። የሆኑ ትልልቅ ናቸው ካህናትም ደግሞ መምህራንም አሉበትና ሰብሰብ ብለው አገኘኋቸው በቀደምና አንተ አሉኛ ቤት ኧረ እንዲያው በዚህ በደብረ ታቦር ያለው ሰውዬ እኮ እንዲያው ቤተክርስቲያኗን እንዲያው በጣም አጠፋት፣ እንዲያው ዝም አልክሳ አሉኝ። ትዝ አለኝ አንድ ነገር። ድሮ እዛ በኢህአዴግ ዘመን በአስኳላ ስራ እያለነ ስብሰባ ስንቀመጥ ወረቀት ይመጣል። እገሌ እንዲህ ብለህ ተናገረው የሚል ወረቀት ወደ እኔ ይልካሉ። ለካ ሊያስገድሉኝ ነው። ኋላ ሱፐርቫይዘሯ ትመጣና አንተ ይኸውልህ 3 ሰዎች እርምጃ ይወሰድባቸው ተብሎ በሁለተኛ ተመዝግበሃል። ሰዎች የሚልኩልን ደብዳቤ በሙሉ እየተቀበልክ፣ በእርግጥ የሚነገረው ነገር ትክክል ነው፣ ምንም ጥያቄ የለውም፣ ያጠፉት ጥፋት ነው። ነገር ግን እነሱ መናገር አይፈልጉም። ለምን? ከፍትፍቱ እንጂ ከእሳቱ አይፈልጉም። ፍትፍቱ ለእነሱ ሰዓቱ ለእኛ ሊሆን ማለት ነው። እና ይገርመኛል የሰው ክፋት። እና አንዳንድ ጊዜ እንደዚህ የሚሉኝ የራሳቸው መምህራን አይደሉ፣ እነሱም አይናገሩ። በእርግጥ ያሉት አልቀረም፣ ይኸው እየተናገርኩላችሁ ነው። ደህና ዋላችሁ? እንዴት ዋላችሁ? በምንፍቅና ጉዳይ ትዕግስት የለም። ጳጳስ ሆነ ቄስ ሆነ ምን ሆነ አይደለም። መናፍቅ ከሆነ መናፍቅ ነው። ከካደ ካደ ነው። ከዛ በኋላ ክህነት የለውም። ይሄን ማወቅ አለባችሁ። ክህነት የለውም። መናፍቅ ክህነት የለውም። ከሃዲ ክህነት የለውም። እና ምንፍቅናን ስለማይታገስ በምንፍቅናቸው ምክንያት የተገኙትን ከማዕረጋቸው አዋርዶ ገፎ አባሯቸዋል። ክፉ ምግባር የሰሩትን ደግሞ ጽኑ ከባድ ቀኖና እየሰጠ ከአገልግሎት አግዷቸዋል። ኋላ የሚመጣው ችግር ይሄ ነው። እንግዲህ ቅድም ርዕሳችን ምን ነበረ? ፍትሑ ለነዳይ፣ ለድሃ። ያቺ ድሃ መበለት ስትገፋ ለዳኛ ሄዳ እንዳታመለክት ዳኛ አይገኝም። ሰዎች አርፈሽ ተቀመጪ ብለው ሲሏት የለም ዳኛ እንጂ አለ በሀገራችን ብላ የምትመካ፣ ድሃ የሚመካበት አባት አለ። ለዮሐንስ አፈወርቅ ነግረዋለሁ አለች። ለአፈወርቅ ነግረዋለሁ። አቤት ዛሬ ለገሌ ነግረዋለሁ የሚባል ታውቃላችሁ? ሄዶ ከዳኛ የሚካሰስላችሁ ይገኛል። ድሃ የሚተማመንበት እገሌ ያለልኝ ብበደል የሚጮህልኝ እገሌ ያለልኝ የሚል ታውቃላችሁ? በተለይ በቤተ ክርስቲያን ከተሾሙ መካከል ሄደች ቀጥ ብላ፣ አባቴ ዮሐንስ ተበድያለሁ፣ ፍታ ሊተ እግዚኦ እንደሚለው ዳዊት ፍረድልኝ። ምንድነው በደልሽ? ንግስቲቱ አጸደ ወይን ነበረች፣ ርስቴን በግፍ ቀምታኛለች፣ ፍረድልኝ አለችው። ከዚያ መልእክተኛ ይልክባታል። ምን ብሎ? የዚችን ድሃ መበለት ርስት አትቀሚያት፣ መልሽላት ብሎ አላት። ምን ብላ መለሰችለት ንግስቲቷ አውዶክስያ? አይ ቦታዋ ለቤተ እግዚአብሔርም ለቤተ መንግስትም ቅርብ ስለሆነች ነው፣ የተሻለ ሌላ መሬት ልስጣት ብላ መለሰች። ያችን ድሃ መበለት ጠራና እንደዚህ ብላሻለች ትፈልጊያለሽ ወይ ነው። ዛሬ ቢሆን እንደ የፈለገ ደግ ቢሆን ሲሆን ሄዶ ከሱ ለእሱ አይካስላትም። ከተካሰ በኋላ ግን እንደዛ ብሎ ብትባል እቺ ድሃ ምን አለች? የለም እቺ ለቤተ እግዚአብሔር ቅርብ የሆነች እኔ የምረዳባት ልጆች በኋላ ነው የስሞት የሚረዱባት ናት። ሁለተኛ ነገር ምድራዊ ርስት ለሰማያዊ ርስት አንጻር ነው፣ ከርስት ያልነቀልም የአባቶች ርስት ናት አለች። እንደ ናቡቴ እኛ ብንሆን ምንድን ነው? እቺ ደግሞ ጥጋበኛ ናት፣ አንቺ ዝም ብለሽ ተቀበይ ነው አይደለም? መልሶ አይሆንም ብላለች፣ መልሽላት ብሏል። እንዲህ እኔ እኮ ንግስቲቱ እሷ አይደለችም እሷ ነች እንደ የምታዝን ያልኳትን ትላለች እንጂ የለም የሰው ንብረት ነው አትችይም፣ ንብረቷን መልሽላት። አንድ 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 ተባባሉ። መላልሶ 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 መከራት፣ አስተማራት፣ እምቢ አለች። በኋላ ሲመለከታት በስጋዊ ስልጣኗ ተመክታ ነው። አይ አንቺ ምድራዊ ስልጣን ቢኖርሽ እኛ ሰማያዊ ስልጣን አለን እኮ። ከዛሬ ጀምሮ ስጋውን ደግሞ እንዳትቀበይ፣ ቤተ እግዚአብሔር እንዳትገቢ፣ ከምዕመናን እንዳትገናኝ ገዝቼሻለሁ። በነገራችሁ ላይ እንደዛ ብሎ ሲገዝታት ያቺ አመፀኛ ሴት ለምንድን ነው ተላልፋ ቤተክርስቲያን አልገባች? በነገራችሁ ላይ አፈወርቅ ዮሐንስ በሕይወት እያለ እኮ ገብታ አታውቅም። ለምን ይመስላችኋል? ስለ ሁለት ምክንያት ነው። አንደኛ የድሮ ሰው ክፉ ቢሆንም መጠን አለው ክፋቱ። ሁለተኛው ግን ብትሞክረው ጠባቂ መልአክ ነበረ፣ ቆርጦ ነበር የሚጥላት። እንደ ዛሬ ዘመን ቤተ መቅደስ አይደፈርም። ዛሬማ ተደፍሯል። እግዚአብሔርም ዝም። እንዲያውም ትናንት አንድ ደግ ሰው ምን አለኝ፣ ድሮ እግዚአብሔር ፈጥኖ ይቀጣ ነበረ፣ ዛሬ ፈጥኖ የማይቀጣ ለምንድን ነው ቢባል ድሮ ደጎች ስለነበሩ ክፉን ይቀጣ ነበረ፣ ዛሬ ልቅጣ ቢል ማን ይተርፋል ብሎ ነው። ደህና ዋላችሁ። ቸገረ። ማንም አይዳፈራል። አንዳንድ ደጋግ አባቶች እኮ ይቀሩልን ጥቂቶቹ። ማን ቀረ? ሲያወግዛት ተበሳጨች፣ አስፈራራችሁ፣ ፍታኝ መዘዝ ይመጣል ብላለች። እንድትፈች ከፈለግሽ ንስሐ ግቢ፣ የድሃዋን ንብረት መልሽ አላት። ኋላ መልእክት ወደ ማላከች ወደ እነ ቅዱስ ቴዎፍሎስ፣ ወደ እነ ቅዱስ ኤጲፋንዮስ፣ ወደ ትልልቆቹ በወቅቱ ወደ ነበሩት ወደ ሊቃነ ጳጳሳቱ ላከች። ይኸው በግፍ አወገዘኝ ኑና ፍረዱኝ አለች። ተሰበሰቡ፣ ነገሩን አዩት። አፈወርቅ ትክክል እንደሆነ ገባቸው። እሷን ሊመክሯት ቢሞክሩ እምቢ አለች። እሱንም ኧረ እንዲሁ ለድሃ መበለት ሌላ መፍትሄ እንፈልግላት እባክህ አሉት። የለም አይሆንም፣ ሀቅ ሀቅ ነው፣ እውነት እውነት ነው። አይ እንግዲህ ይሄ ነገር የማይሆን ነው ብሎ ሲሉ እነሱን ጠራችና መላለቻቸው። እንደዚህ የሚቀጥል ከሆነ ዘመነ ሰማዕታትን እመልሰዋለሁ አብያተ ክርስቲያናትን በሙሉ ዘጋለሁ፣ ምእመናንን እገድላለሁ አለች። ይሄ ሁሉ ሲደረግ የሚገርማችሁ ጻድቅ ደግ የሆነ ግን ሞኝ የሆነ ንጉሥ እኮ ዙፋኑ ተቀምጧል። አርቃዲዮስ ጻድቅ ነው። ስለ አፈወርቅ ምክንያት ነው ሞኝ የምንለው። በሌላ አንቀጽ ደግሞ ስናገኘው እናመሰግነዋለን ስለ ደግነቱ። ግን አፈወርቅ እንዲገደል ምክንያቱ እሱ ነው። ደግ ሰው ሆኖ ግን ሚስቱ በነገራችሁ ላይ ሚስቱ የምታዘው ለሚስት የምንታዘዝበት አንቀጽ አለ። ግን ደግሞ ስለ ትሕትና ይታዘዛታል እንጂ ሚስቱን የሚፈራ እንደ አክዓብ ማለት እኮ ነው። አክዓብና ኤልዛቤል አሁን አርቃዲዮስና አክዓብን ማነጻጸር አይደለም። አክዓብ ክፉ ነው፣ ጣዖት አምላኪ ነው። አርቃዲዮስ ጻድቅ ነው። ያም ሆኖ ግን በዚህ ላይ ተሳስቷል። ሚስቱን ሁሉ ክፋት ስትሰራ እያየ ዝም ይል ነበር። ዘመነ ሰማዕታት መልሳቸው ስትላቸው ደነገጡ። እነዚያ ቅዱሳን ጳጳሳት ሄደው ኧረ ዮሐንስ ኧረ እባክህ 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 ደግሞ ቤተ ክርስቲያን ሰላም ትንሽ አገኘች ስንል ያ ነገር ይመለስል ተዉ። ዘመነ ሰማዕታት ይመልሳለች ብላ የምትል መጀመሪያ ነገር ዘመነ ሰማዕታት እኮ የሚመጣ በእግዚአብሔር ፈቃድ እንጂ በእሷ ፍላጎት አይደለም። ሁለተኛ እሷ ለመግደል ስታስፈራራ እኔ ለመሞት ምፈራ ይመስላችኋል? እሷ እነ ዲዮቅልጥያኖስን ስትመካባቸው እኔ እኮ የምመካባቸው ሰማዕታት አሉኝ። በእሳት ላቃጥልህ ብትለኝ ሰለስቱ ደቂቅ አሉልኝ። በመጋዝ ልሰንጥቀህ ብትለኝ ኢሳይያስ አለልኝ። አንገትህን ልቁረጥ ብትለኝ ዮሐንስ መጥምቅ አለ። እኔ አልፈራም። ለእሷ ይባሳት በዘላለም እሳት ትቃጠላለች አላቸው። አይ ከዚህ ነገር የለንበትም ብሎ ቅዱስ ቴዎፍሎስ ሲመለስ ቅዱስ ኤጲፋንዮስ እዚያው ሰነበተ። ለምን እስቲ ልመካከር ወንድሜ ነው ብሎ ከአፈወርቅ ጋር 3 ወር ቆይቶ ነበርና በቆይታ ንግስቲቱ ወሬ አወራች። ኤጲፋንዮስ እኮ እዚህ የተቀመጠ የቁስጥንጥንያን መንበር ለእኔ ስጡኝ ብሎ እየተካሰሰ ነው፣ ደግሞ አፈወርቅን በድብቅ አውግዞታል የሚል ወሬ ወደ ማን ይመጣል? ወደ ቅዱስ ዮሐንስ አፈወርቅ። አፈወርቅ መንፈስ ቅዱስ ያደረበት ደግ ሰው ነው አይደል? ከዚህ ላይ ግን ሰው ነውና ፍጡር ነውና አመነ። ይሄን ነገር የሐሰት ወሬ ነው እኮ ነገሩ፣ ግን አመነ። ኤጲፋንዮስን ጠራው። ለምን በመንበሬ በስራዬ ገባ? ከንግስቲቱ ጋር ለምን ተስማማ? ይህንን ስላደረግክ አንተ ወደ መንበረ ሲመትህ አትደርስም፣ አንበሳ በጎዳና ያስቀርሃል ብሎ አለው። አይ ዮሐንስ የእኔ ብቻ ታየህ፣ እኔ ያልከውን አላደረግኩም፣ ግን እኔ ስላልከው ፈንታ ልበልህ፣ 2 ጊዜ ተሰደህ በጎዳና አንተም ትቀራለህ። ይሄ የሆነበት ምክንያት የሁለቱ ክብራቸው ሊገለጥ ነው። ኤጲፋንዮስ ሲሄድ በጎዳና አንበሳ አስደነገጠው፣ መርከብ ላይ አረፈ። 40 ቀን ቆይቶ ተቀበረ። ቅዱስ ዮሐንስ አፈወርቅን ግን ክፉዎችን እነዚያን ቅድም ያልኳቸው በምንፍቅና በምን ያወገዛቸውን ሰብስባ ፍረዱልኝ አለች። እኛ ሲሞት ይታየናል አሉ። መጀመሪያ አይ ይሄም ህዝቡን ልታስነሱብኝ አይደለ፣ ሌላ እንግዲያውስ ተግዞ ይሙት፣ እዛው በግዞት ታስሮ ይሙት አሏት። አሰደዱት። ደሴተ አድራኮስ ይላል በአንዳንድ አንቀጽ፣ አጥራኪያ ይላል፣ ፍጥሞ የሚልም አለ። ሲሰደድ ግን የሚገርመው ነገር የእግዚአብሔር ጥበቡ ነው። እዚያ ሂዶ ያላመኑ ነበሩና አስተምሮ አጠመቃቸው፣ ያመኑትን አጸናቸው፣ ደስ አላቸው። እንዲያውም በስደት ሂዶባቸው የነበሩት ደስ ብሏቸው ኧረ በስደት ብዙ በቆየልን እስከ ማለት ደርሰዋል። ይህንን ሲሰሙ አኖሬዎስና ንጉሱ ጻድቅ አኖሬዎስና ቅዱስ ዮናክንዲኖስ ወይም አዮክንዲኖስ ደብዳቤ ጽፈው አፈወርቅን ካልመለሳችሁ ሰላም የለንም አሉ። አርቃዲዎስ መለሰው። ድጋሚ እንደገና ስብሰባ አድርጋ እንደገና አሰደደችው። በሁለተኛው ሲሰደድ ግን እጁን ታስሮ ደሙ ከእጁ እየፈሰሰ ምግብ ሳይቀምስ ነው ያ ሁሉ በእግሩ ያንገላቱትና ከታሰረበት የሚታሰርበት ቦታ ላይ ሲደርስ ደካከመ። እንግዲህ በጎዳና ላይ ልቡ ፈሶ ሞተ፣ አረፈ። አሁን ጥያቄ ልጠይቃችሁ ፈልጋለሁ። እኔ እዚህ እንግዲህ እንዲህ ያለ ታሪክ ይከብዳል፣ ግን አንድ እውነት ልጠይቃችሁ፣ አፈወርቅን ከዚህ ምን አደረሰው? ንገሩኝ። ቅዱስ ዮሐንስ አፈወርቅን ከዚህ ያደረሰው ምንድን ነው? በሰው ሰውኛ ብታስቡት የዚችን ድሃ ነገር ለመፍታት ብዙ መንገድ ነበረው። እውነትን ግን በየትም እኔ ልንገራችሁ ሁልጊዜ ላለሁኝ አፈወርቅ ዮሐንስ የዚችን ድሃ ነገር ችላ ቢሆን ብሎ ቢሆን ኑሮ ይህንን ያክል እንዲከበር አይደረግም። ቤተ ክርስቲያን መንፈስ ቅዱስ ትልቁ አልኳችሁ፣ አፈወርቅ ከሌሎች ሊቃውንት የሚበልጠው በዚህ ምክንያት ነው። በዚህ ምክንያት ነው። ለአንዲት ድሃ በነገራችሁ ላይ እንዴት ዋላችሁ? ይሄ በአውሮፓዎች ዘንድ የተለመደ አንድ slogan አለ። ጦርነት ሲወጡ አውሮፓዎች ምንድን ነው የሚለው? One for all, all for one ይላሉ አይደለም? አንዱ ለሁሉ ሁሉ ለአንዱ የሚል መፈክር አላቸው። አንድ ሰው ሲሞት አገር ሞተ ማለት ነው። ለአንድ ሰው ፍትህ ካልቆምክ እንዴት ብለህ ነው ለሀገርና ለቤተክርስቲያን ፍትህ መቆም የምትችለው? የአንዲት ድሃ ነገር የማያሳ ለዚያ ነው ዳዊት መንፈስ ቅዱስ እያናገረው አስቀድሞ በመዝሙር 81 ላይ ምን አለ? ፍትሑ ለነዳይ፣ ለድሃ ፍረዱ። ለድሃ መፍረድ አፈወርቅ እንዴት እንዳስከበረው ነፍሱን አሳጣው። ቀላል አይደለም ማለት በስጋ ሞት እንዲያልፍ እንዲንገላታ ከአንዴም ሁለቴ እንዲሰደድ አደረገው። ተሰቃይቶ እንዲሞት ሆነ። ግን አፈወርቅ እንደዚያ ሆኖ ሲሞት ተጎዳ ይመስልሃል? እንዴት ዋላችሁ? ቤተ ክርስቲያን ግን መብራቷ ጠፋባት። ማይተካ ታላቅ መምህር እንዲሁ ነው አረፈ። ታዲያ ስለ አፈወርቅ አንድ ነገር እንጨምርና ትምህርታችንን እንጨርሳለን። በዚህ አፈወርቅ ቅዱስ ዮሐንስ አንድ ወቅት ላይ እንዲህ የሚል ታሪክ አለ። በቤተ ክርስቲያናችን የምንወደው ታምረ ማርያም ውስጥ እሰግድ ለኪ ያለው ታሪክ እንዴት እንደተደረሰ ስንናገር ነው የአፈወርቅ ክብሉ የሚገለጥ። በአንድ ጊዜ በአንድ ወቅት ላይ አባ ማርዳሪ የሚባል ባሕታዊ በግብፅ ምድር ቢሉ በታላቅ ቁስጥንጥንያ በረሃ ይጸልይ ያዝን ነበረ። 40 ዘመን ከሴት ተከልክሎ ይኖር ነበር፣ ሴት ከማየት ተከልክሎ። በአንድ ምሽት በአንድ ሌሊት በወርሃ ጥቅምት አካባቢ ነው ይላሉ። ግሩማን መላእክት 12ቱ ሊቃነ መላእክት ሰራዊታቸውን አስከትለው ከሰማይ ሲወርዱ ይሰማል። ደነገጠ። ለምን? ግርማቸው ምድርን አንቀጠቀጣት። ህልፈተ ዓለም ሊሆን ይሆን ብሎ ጠረጠረ። ኋላ ቅዱስ ነውና እነ ሚካኤል እነ ገብርኤል እነ ሩፋኤል ምን ተባባሉ? አይ ወዳጃችን ማርዳሪን ሰላም እንበለው እንጂ ወዳጅ አላለ በጎዳና ስትሄዱ በጣም ቸኩላችሁም ቢሆን የምትወዱ ሰዎች ሲደርሱ አያገሌን ሰላም እንበለው እንጂ እስቲ ይቸራለን በለው ብሎ በበሩ ነው አባ ማርዳሪ እንዴት ነህ ብሎ አሉት። በሃክሙ ሰላም ለክሙ ኦ ልዑላነ ህላዌ፣ እናንተ ሰማያውያን ክቡራን መላእክት ቸራላችሁ፣ እናንተም ምን ትሰራላችሁ? ወዴት እየሄዳችሁ ነው አላቸው። እኛማ ወደ ቁስጥንጥንያ እየሄድን ነው። ምን ልታረጉ? እመቤታችን ልትመሰገን ነው፣ ልናዳምጥ ነው ምስጋና። ማንም ያመሰግናት? አፈወርቅ ዮሐንስ ነው። ያን ጊዜ ገና ቅዱስ ዮሐንስ ነው፣ በአዋጅ አልተነገረለትም። እነሱ ግን አፈወርቅነቱን እመቤታችን ስላወጣችለት ያውቃሉ። ኋላ ምን አለ? ሁለት ነገር እለምናለሁ። አንድ ወደ ቤት ይግቡና መርቁኝ፣ ባርኩኝ። ሁለት ምስጋናውን እኔ ልሰማው በወደድኩ አለ። አቤቱ ገቡ 12 ሊቃነ መላእክት። ያስገርማል። ያችን የምታክል ትንሽ በዓት 12 ሊቃነ መላእክትን ቻለች። ረቂቃን ናቸው እኮ። ቻለች ማለት እንደው ግርማቸውን ማለት ነው እንጂ መላእክት እንደኛ የሚዳስስ ግዘፍ አካል ያላቸው አይደሉም። እንደኛ ግዙፍ የሆነ አካል ያላቸው አይደሉም። ከዚያ ግን ምን አላቸው? እናንተ ግሩማን መላእክት መርቁኝ፣ ባርኩኝ። ስትባርኩኝ ግን በተመሳሳይ ነገር አለ። አንዱ በመረቀኝ ሌላው ሳይመርቀኝ በተለያየ በረከት ባርኩኝ አላቸው። 12ቱ ሁሉ በተለያየ በረከት ባርከውት ሄዱ። ጌታችንን ለመነ። ጌታዬ ምስጋናዋን የእመቤታችን ልስማ አለ። እግዚአብሔር ፈቀደለት። በዚያች ቀን ንጉሡ አርቃዴዎስ እመቤታችን ይወዳል። ግን የማቴዎስ ወንጌል ምዕራፍ 1 ቁጥር 25ን ሲያነብ አይምሮ ይታወክበታል። ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ የሚለው ማለት ነው። አፈወርቅን ሲያገኘው ሰይጣን ልቡን ያዘነጋዋል፣ ሲለየው ያስታውሰዋል። እና አንድ ቀን ግብር ገብቶ ወይም ግብዣ ቀርቦ አፈወርቅ አይመገብም፣ እንዲያ በዙፋኑ ተቀምጧል። እንግዲህ ነገስታት ግብር ማግባት ልማዳቸው ነው። ያበላሉ፣ ያጠጣሉ። የቀድሞ ነገስታት እኛ ብቻ ይድላና የሉም፣ ያበላሉ። ታዲያ ዛሬ መከሰሻ ይሆናል። ይኸው እንዲህ አድርገው ድግስ እየደገሱ እኮ ሰውን ያበሉት ነበር። ድንጋዩን እኮ አይደለም ያበሉት ሰውን ነው። ታዲያ ጥሩ ነው እንጂ። ስርዓተ ማዕድ ታውቃላችሁ? ስርዓተ ማዕድ እኮ አለው። ግብር ሲገባ አንዳንድ መጻሕፍትን ተመልከቱ። በተለይ ዝክረ ነገር የሚለውን የብላታ መርስዔ ሐዘን ወልደ ቂርቆስ፣ ብላታ መርስዔ ሐዘን አይደለም፣ ይሄ ባላምባራስ ማኅተመ ሥላሴ ወልደ መስቀል መጽሐፍ ዝክረ ነገርን ብዙ ስርዓት ማወቅ ከፈለጋችሁ አንብቡት። ግን መጽሐፉ አይገኝም። 3000 4000 እያሉት ከገበያ ጠፋ ብሎ፣ ኧረ ምን 3000 አንድ ጊዜ 30,000 ሲሉ ሰምቻለሁ። እና አንዲቱ እኔ ገንዘብ አለኝ ልግዛልህ አለች። ወይጅ እንዴት መጽሐፉ ያስፈልጋል? ይኸውልሽ እናት ድሃ አለ ባገሩ። ዝክረ ነገር አንብቤ እጸድቃለሁ አልጸድቅም? ለድሃ ስጪው። መጽሐፉ እንዴት ታረግ? አይ ዘመኑ ቀላል ነው። አንድ ቦታ ደወልኩ፣ አንዲት ሴት አለች፣ ዝክረ ነገር ላኪልኝ፣ በ PDF ላከችው። በቃ አለቀ። በሞባይል ታየዋለህ። መጽሐፍ ቅዱስ አይደለም ምን ቤቴ ኖራል ኖረ ምን ለማንበብ ደግሞ ግን ጠቃሚ መጽሐፍ ነው። የሀገር አንዳንድ ስርዓታት ማወቅ ከፈለጋችሁ። ታዲያ ግብር ሲገባ ችግር ነው፣ ጥያቄ ይመጣል። አብልቶ መጠየቅ። እንዲሁም አንድ ጊዜ አቋቋም ተማሪዎች ጋር የክረምት ውይይት ነበረንና ድግስ እንደግስና ምሳ አብረን እንመገብና እዛ በኋላ ተግሳጽ ይመጣል። ዛሬ ምንድን ነው ስጮህ ያደራችሁ? ይሄ ምን መጽሐፍ ነው ያለ ምንድን ነው ያለና ለካ እንግዲህ ኢሃወዞሙ እንደሚለው መጽሐፍ እና አለቃው መጣና እንዲያው አንድ መልእክት ነበረኝ የተማሪዎቹ አለ። ምንድን ነው አልኩት። እንዲያው ምሳው ተስማምቶን ነበረ፣ ተግሳጹ ግን እንዲያው አብልቶ ወቀሳ ከብዶናል። እናማ በላል ወቅስ ነው እንጂ ታዲያ በሉ ተውት፣ ወቀሳው ቀረ ምግቡም ይቀራል ብለን ሁሉም ቀረ። ጥያቄ ይመጣል ይመጣ የለ አታውቁም? አጤ ፋሲልን ጥያቄ አብልተው አጠጥተው ሊቃውንቱ በሙሉ እኔ ብሸጥ ስንት አወጣለሁ? በነገራችሁ ላይ ያ ተማሪ ባይመልሰው እኮ መልስ የለውም። ምክንያቱም የትኛውንም ቁጥር ብትጠቅሱ ከሞት አታመልጡ። ምክንያቱም ንጉስን መተመን በራሱ እኮ ችግር ነው። ስንት አወጣለሁ አሉ ይባላል። እንዲያውም ምን ይላሉ አባቶቻችን ሲተርኩ የበሉት ምግብ ሁሉ ሆዳቸው ጠፋ በድንጋጤ። አክባሪ ያጣው ተማሪ በዛ ማዶ ነው ብታበሉኝ እንጂ እኔ ያውቀው ነበረ መልሱን አለ። ታጭበረብረ እንዳይሆን ኧረ አውቀዋለሁ ችግር የለም በልና በልሃለን አሁን ከጉድ አውጣና መጀመሪያ ጃንሆይ መልስ አውቃለሁ የሚል ተገኝቷል። ማን ሲያዩት እንዲህ ይሄ ሁሉ ሊቅ ያልመልሰው አንተ እስቲ በል ንገረኝ ስንት አወጣለሁ አሉት። 27 ብር። እንግዲህ ከንጉሱ ይልቅ እዚያ ያለው ሊቅ ሙሉ ሆጭ ነው የሚል በድንጋጤ አስቡት። እንግዲህ መኳንንቱ ወታደሩ ሲቆጣ፣ እሳቸው ግን የቀድሞ ነገስታት ልባሞች አይደሉ? ቆይ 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 ቅጣት የለም ምጠይቀው አለኝ። ምን ብትንቀኝ ነው? ሺህ እልፍ 10 እልፍ 100 እልፍ እንዲሁ ቁጥር አጥተህ ነው ክፈል አልትባል ምን ብትንቀኝ 27። አይ ጃንሆይ ከፍጡራን ወገን እንደሱ ያከበርኩትም የለኝ። እንዴት? አይ ባለቤቱ በ30 ነው የተሸጠ ብዬ ነው። እና ጥቂት ዝቅ ማድረግ እኮ ነው ከፈጣሪ። ደስ አላቸው። ሙሉ ልብስ ሸልምልኝ። መማር እንደዚህ ነው እንጂ ታዲያ። በነገራችሁ ላይ የጥያቄ አፄ ቴዎድሮስ የሚጠይቁት ጥያቄ ከባድ ነው። ግብር ያገቡና እናንተ ደግሞ እሳቸው ትንሽ ወንዘፍ ያለ ነው አነጋገራቸው። አንዳንድ ጊዜ ሊቃውንት ጋር ጠብ ስላለባቸው በአንዳንድ ነገር ተንኮለኛው እያናደዳቸው፣ ስሙ ገበሬ ያርሳል፣ ነጋዴ ይነግዳል፣ አገረ ገዢ ያስተዳድራል፣ እኔ አገር እገዛለሁ፣ ዳኛ ይዳኛል። የእናንተ እግዚአብሔር ምንድን ነው ስራው አሉ። ኦ የእናንተ እግዚአብሔር አስቡት። ግን እኮ በጣም ነው የሚወዱ ታውቃላችሁ። መልክአ መድኃኔዓለም፣ ውዳሴ ማርያም ድንጋይ ላይ ተቀምጠው እንደደገሙ ነው የሞቱ። ድንጋይ ላይ ነው ውዳሴ ማርያምና መልክአ መድኃኔዓለም ዳዊት ሶስቱ ናቸው የአፄ ቴዎድሮስ ዳግማዊ ጸሎታቸው። ድንጋይ ላይ ተቀምጦ ደረቅ ቀዝቃዛ ድንጋይ ላይ ተቀምጠው ነው የሚጸልዩ። በጣም መድኃኔዓለምን ይወዳሉ። እዚህም ደብር ታሪኩን ታውቁታላችሁ። እነ ይንታ ለዚህ ደብር ያደረጉትን ነገርና የእናንተ እግዚአብሔር ፍጥጥ። አይ ተማሪ ውሎ ይግባ። አንዳንድ ጊዜ ሁልጊዜ ተማሪ እኮ ነው ጉድ ከጉድ የሚያወጣው ሰውን ሁሉ። በሽቆታል መሰለኝ እኔ ያውቀዋለሁ። ያ ሁሉ ውጭ ይሄ ሁሉ ሊቅ የማያውቀውን አንተ ታውቀዋለህ? አዎ አውቀዋለሁ። ነገር ግን የእግዚአብሔርን ስራ የምናገረው እዚሁ እኛ አይደለም፣ ከሱ ከሰገነቱ ወጥቼ ነው መናገር የምፈልግ። አስቡ፣ ተሰገነቱ መኳንንት አይወጡም እኮ ሲያጉረመሩ፣ እስቲ መጨረሻውን ላይ ያውጡታል። ወጡ። ቆሞ ያዳምጡኝ፣ ስለ ሰማያዊ ንጉሥ ነው የምናገር። ቆሞ ያዳምጡ። ንጉሱን አስነሳችሁ ቴዎድሮስ ያጉረመርማል። ተው መጨረሻውን ላይ ነኝ። ተነስተው ዞር ሲልሎት ሄዶ ከዙፋናቸው ላይ ቁጭ። እኔ ገርም በነገራችሁ ላይ በጣም ነው የሚከብድ። ከአንገቱ ሰይፍ አድርሰውበት ነበረ ጃግሬዎቹ። ተው እንዳትገሉት የዚህን ሰው መጨረሻ ንገረኝ አሉ። እንድነግረውት እስኪ ጸሎተ ማርያም እንድገም። እሺ ሰላም ለኪ ታበዮ ነው ሲል እግዚአብሔር ወረድ ብሎ አምጣው እንጂ እስመ ገብረ ሊተ ኃይለ አብያቶ ቅዱስ ወሳይሉኒ ለእለ ይፈርህዎ ገብረ ኃይለ በመዝራዕቱ ወዘርኦሙ ለእለ ያዐብዩ ለቦሙ። ከዚህ ላይ ደርሶ ቀጥሎ ምን ይላል አላቸው። ወነሰቶሙ ለኃያላን እመናብርቲሆሙ። ይኸው የእግዚአብሔር ስራ ኃያል ነኝ የሚል እሱን ከዙፋኑ ታስነሳት። ቀጥሎ ምን ይላል? አዕበዮሙ ለትሑታን። ይኸው እኔን የተዋረድኩትን ዙፋኑ አስቀመጠኝ። ይሄ ነው የእግዚአብሔር ስራ። ምን ይላሉ? እኔ ግን አንዳንዱ እኔ እንዲያው መልአክ ሰው መስሎ ይሆን እንጂ አንድ ተማሪ ሁሉ ድፍረት እንዴት ይመጣል? በነገራቸው ላይ ሙሉ ልብስ ተሸልሞ ነው የሄደ። ሙሉ ልብስ ነገስታቱ ፈሊጥ ያውቃሉ። በነገራቸው ላይ ጥያቄያቸውን ደግሞ በሌላ ጊዜ የእናንተ እግዚአብሔር ምንድን ነው ስራው ብለው ደግሞ በሌሎች ቦታ ጠይቀው የሚመልስ ሲጠፋ እንደዚሁ አንድ ተማሪ ተነስቶ የእግዚአብሔር ስራው ቁና መስፋት ነው ብሏቸዋል ይባላል። በጣም አዘኑ ይባላል። እውነት ግን እኮ ነው፣ የኔን ቁና ይሄን የሰፍቶት እኮ ዙሮ አልቆ ይሆናል ብሎ አዝነው ወጡ ይባላል እኮ። የሁላችን ቁና እየተሰፋ እኮ ነው። ቁና ዙሩ ሲያልቅ ምን ይሆናል? ቆረጣለሁ። እሱም ብቻ አይደለም። እንዲያው ጥያቄያቸው የእሳቸው አስገራሚ ነው። መኳንንቱ ሰብስቦ ደግሞ ለብቻቸው እናንተ ሚስታቸው ጋር ችግር ነበረባቸዋል። የመጀመሪያዋ ተዋበች ሞታ፣ ኋላ ጥሩ ወርቅ መጣች። ደህና ሴት ናት፣ ግን አልተዋደዱም፣ አልተግባቡም እንደው እና ትንሽ እንዲያ እንዲያ ስትላቸው እንዲያውም አንድ ቀን ጃንሆይ ምንድን ነው እቺ ሴት እንዲህ እንዲህ የምትናገረው ሲባል አንተ ተዋት፣ እሷ የምታውቀኝ ሌላ ቦታ ነው፣ አንተ የምታውቀኝ ሌላ፣ አንተ በወንዱ ስራ ነው የምታውቀኝ፣ እሷ የምታውቀኝ በሌላ ነው አሉ ይባላል። እና መኳንንት መሳፍንቱ እናንተ ሚስቶቻችሁ እንዴት አድርጋችሁ ነው የምትይዙ አሉ። እንግዲህ ላገባችሁ ትምህርት ነው ይሄ ደግሞ። ሚስቶቻችሁ እንዴት አድርጋችሁ ነው የያዛችኋቸው? አንዱ ተነስቶ ምን ፊት አልሰጣትም፣ ቁጭ በል ዝም ብለህ አንተ አላወክበትም። አንዱ አይ ጃንሆይ እኔ ግን በጥፊ እላታለሁ፣ ቁጭ በል ዝም ብለህ። የሚያረጉትን ግፍ በሚስቶቻቸው ላይ ሁሉ ተናገሩ። ሁሉ እንግዲህ እንደ እነሱ ያሰቡት አንድ ብቻ ቀርቶ ነበር ከመኳንንት። አንተ ምነው አትናገርም አሉት። ጃንሆይ እኔ ሚስቴን ምንም አላረጋትም፣ አንዲት ብቻ ነው፣ እሱም እንዳልሽ ነው የምላት። አንተ ነው የሚስት ጌታ አሉት ይባላል። ሚስት ጋር መኖር ከፈለክ ምን በላት አሉ? እንዳልሽ። በፈረንጅኛው yes dear እንደሚሉት ማለት ነው። አላያችሁም? አንድ ቪዲዮ ላይ እዛ በቃ ግን ደግሞ ለጥፋት ሁሉ እንደሱ በላት ማለት አይደለም። እንዲያው መቼም ፈቃዷን ፈጽምላት ሲል እንዲያው ስቦነነው ነገር ወደዚያ እንጂ እና ነገስታት ይጠይቃሉ ለማለት ነው። ከዚያ ከተበላ በኋላ አይ አባቴ አፈወርቅ፣ አባቴ ዮሐንስ፣ ያኔ አፈወርቅ አልተባለም በአደባባይ፣ እንዲያው አይ ባይምሮ እየተመላለሰብኝ እንዲያው ኢያእመራ ዮሴፍ ብሎ ያለ ከዚያ ከብሉይ አዳም አእመራ ለሔዋን ይላል። ከዚያ ደግሞ የሕልቃናና የሐናን ነገር ሲናገር እንደዚህ ይላልና ምን ሊል ፈልጎ ነው አይምሮ የታወከ አለ። አይ ንጉሥ ወይ እንደዚህ አትበል፣ ስለ እሷ እንዲህ ያለበትን ሁለት ምስጢር እነግርሃለሁ። አንደኛ እመቤታችን እንደ ንጽሕት ብርሌ ናት። አባ ጊዮርጊስም ቢረሌ ንጽሕት ሙዳየ ዕፍረት በዘባቱ የተመዙ ካህናት ይላታል። እንደ ንጹሕ ብርሌ ናት። ንጹሕ ብርሌ ያስገቡበትን ቀለም እንዲመስል ጠጅ ቢያስገቡበት የጠጁን መልክ፣ ቀይ ነገር ቢያስገቡበት ቀይ እንደሚሆን እመቤታችን ጌታችን ጸንሳ እያለ አምላክ ነውና እግዚአብሔር ነውና ህብረ መልኳ ይለዋወጥ ነበር። አንዳንድ ጊዜ እንደ ፀሐይ ስታበራ ያገኛታል። አንዳንድ ጊዜ ጽጌ ሮማን መስላ ያገኛታል እና ይደነግጣል። ምንድናት ብሎ ይጠራጠር ነበረ። እሷስ ምንድናት? በማይጸኗ ያለውስ ምንድን ነው እያለ ይጠራጠር ነበረ። ከወለደች በኋላ በአንድ ህብረ መልክ አወቃት፣ ሰው መሆኗን ተረዳ። ግን አለ ምስጢሩ አምስት ምልክት አይቶ የወለደችው ወልደ አምላክ ወልደ እግዚአብሔር መሆኑን እርሷም ወላዲተ አምላክ መሆኗን አወቀ ነው። አላወቀም የወላዲተ አምላክነቷን አላወቀም፣ በማኅፀኗ ያለው እግዚአብሔር መሆኑን። ኋላ ወላዲተ አምላክ መሆኗን አወቀ፣ ልጇም እግዚአብሔር መሆኑን አወቀ። በዚያውስ ላይ በመጻሕፍት እስከ ፍጻሜ የሌላቸው እስከዎች አሉ። ለምሳሌ ኢተመይጠ ቋ እስከ አመ ነትገ ማየ አይኅ፣ ቁራ ወደ ኖህ የጥፋቷ እስከ ጎደለ ምን አላለም? ኧረ ተናገሩ። በኋላ ተመልሷል እንዴ? ፍጻሜ የሌለው እስከ ነው። ኢወለደት ሜልኮል እስከ አመ ሞተት ይላል። የዳዊት ሚስት የነበረችው ሜልኮል እስከ ሞተች ድረስ መቼም ተቀብራ ወልዳ አይደለም። እንደገና ጌታችን ወናሁ አነ እሄሉ ምስሌክሙ እስከ ኅልቀተ ዓለም፣ ማቴዎስ ወንጌል በ28:19 ላይ እስከ ዓለም ፍጻሜ አብሬያችሁ እሆናለሁ፣ ከዚያ በኋላ ሊለያቸው ነው። ፍጻሜ የሌለው እስከ ነው ብሎ ይህንን ሲያስረዳው ለካ በዚያ በአዳራሹ የእመቤታችን ስዕለ አድኅኖ በወርቅ የተለበጠች ነበረች። ምን አለች? በአማን አፈ ወርቅ ወአፈ በረከት ልሳነ ወርቅ አለችው። አርቃዴዎስ ከደስታ ብዛት እያለቀሰ ሰገደላት። የወርቅ ልሳን አሰርቶ እኩሉን በስዕሏ እኩሉን በትከሻው እንደማዕረግ አስቀመጠለት ይላሉ። በአደባባይ ከዛሬ ጀምሮ አፈ ወርቅ እንድትሉት አዝዣለሁ አለ። አፈ ወርቅ ተብሎ ቀረ። የእመቤታችን ፍቅር ያን ጊዜ እመቤታችን ስታመሰግነው አፈ ወርቅ ስትለው ለብሶት የነበረውን ወደ ወገቡ አውርዶ ታጥቆ እሰግድ ለኪ ብሎ ያን የምናውቀውን ምስጋና ሰተት አድርጎ አመሰግናት። ያ ሁሉ ምስጋና ሲደረግ አባ ማርዳሪ በበዓቱ ሊቃነ መላእክት ከሰራዊቶቻቸው ጋር ሆነው በንጉሱ የግብር አዳራሽ ዙሪያ ቆመው ያዳምጡ ነበረ። ያንን ተምረው መላእክት በሙሉ ተፈሥሒ ተፈሥሒ እያሉ ወደ ሰማይ አርገዋል። እግዚአብሔር አምላካችን የአፈወርቅ ዮሐንስን በረከት ያሳድርብን ያሳድርብን። እንግዲህ ዛሬ የአባታችን ቅዱስ ተክለ ሃይማኖት ፍልሰቱ ነው። ባረፈ በ56 ዘመን 12ቱ ቅዱሳን ንቡራነ እድ ደቀ መዛሙርቱና 13ኛ አቡነ ሕዝቅያስ ነው ወራሴ መንበሩ እየዘመሩ እያመሰገኑ ዛሬ ፍልሰቱ ወደ ደብረ ሊባኖስ አይደለም፣ ወደ ደብረ ኤላም ነው። ድጋሚ ፍልሰቱ ወደ ደብረ ሊባኖስ። ፍልሰቱ ሁለት ጊዜ ነው። በደብረ አስቦ ነበረ፣ ወደ ደብረ ኤላም። የምታውቁ ደብረ ሊባኖስን ታውቋታላችሁ፣ ደብረ ኤላምን። ከዚያ ከደብረ ኤላም ወደ ደብረ ሊባኖስ። ለዛ ነው ዛሬ ተወድሶ ደብረ ሊባኖስ ገዳሙ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ወአጽሙ ተብሎ የሚመሰገን ዛሬ ፍልሰቱ ታላቁ ሐዋርያ የትሩፋት መምህር የአባታችን ተክለ። ሌላኛዋ እናታችን ልቦና የሚራራ ደግነቷ የበዛ ሰይጣንን እንኳ ላስታርቅ ያለችው ዛሬ ቃል ኪዳን የተቀበለችበት ቀን ነው። ኃጥአንን ልታስምር ልታማልድ ቃል ኪዳን የተቀበለችው ርኅርኅት ቅድስት ክርስቶስ ሰምራ ዛሬ ነው። ቅድም ስማቸውን የጠራሁላችሁ ከቅዱስ ሚካኤል ጋር እነ ቅዱስ ዕንባቆም፣ እነ ቅዱስ ዳንኤል፣ ያሬድ ወልደ መላልኤል ከአዳም ስድስተኛው ቅዱስ መስቀል ዛሬ በጎልጎታ ላይ መስቀል አብርሃ በከዋክብት አሰርገወ ሰማይ ለሁለተኛ ጊዜ የተባለበት ዛሬ ነው። መጀመሪያ በፈለገ ባዶስ ቅዱስ ቆስጠንጢኖስ አይቶታል። ኋላ ደግሞ ቅዱስ ቄርሎስ መንፈሳዊ ኢየሩሳሌሙ በሰማይ መስቀል በከዋክብት አምሳል ብርሃን ሰርቶ ፀሐይን ሲጋርደው ተመልክቶ በዓል ሰርቶለታል። እነ አባ አብርሃም፣ እነ አባ ሕዝቅያስ፣ እነ ቅዱስ ሚናስ፣ እነ ቅዱስ እስጢፋኖስ፣ አፄ እስክንድር የኢትዮጵያ ንጉሠ ነገሥት ምን አላችሁ? በቤተ ክርስቲያን ታሪክ አንድ ቅኔ አለ አይደለም? ከደቀ እስጢፋ ጋር የነበሩ እሳቸው አንተ ምን ታገበረከ ቁንጸለ ገዳም አንተ ቤተ አንበሳ በዊአ ኢትሰምዕኑ ጥረቶ በአፍአ የሚለው ቅኔ የእሳቸው ነው። ያው ጅምር ነው። ከዚያ ቀጥሎ ያለው ይረሳኛል። እና መጨረሻ ላይ ጽንሖ ለእሳት ከዊነከ ብርአን የሚለው ታሪክ አለው። የአፄ እስክንድር የቅኔ ገበሬ ነበሩ ይባላል። ገና ልጅ እግር ነበሩ ሲያርፉ፣ ግን የቅኔ ገበሬ ነበሩ ይባላል። በጣም የተመሰገኑ ቅዱስ ሚካኤልን ይወዱት ስለነበሩ ነው። ደብሩን ያን ባነጹበት ዕለት የቅዱስ ሚካኤልን ዛሬ ያረፉ በግንቦት 12 ቀን ማለት ነው። ሌሎችም ከነገስታት ዘዚህ ቀን ያረፉ አሉ በነገራችሁ ላይ እና የእነሱም ዓመታዊ በዓል ነው። እግዚአብሔር አምላካችን የሁሉንም በረከታቸውን ያሳድርብን ያሳድርብን። ነገ 13 ነው ታላቁ አርሳኔዎስ የደብረ ሊባኖስ መነኮሳት ምንም እንኳ ከዛሬ ከ12 ጀምሮ ቢገደሉ መታሰቢያቸውን የምናደርግ ነገ ነው። በሺህ የሚቆጠሩ ቅዱሳን መነኮሳት ፋሽስት የገደለበት ቀን ነው። ነገ ግን ትልቁ በዓል የጌታችን የመድኃኒታችን ኢየሱስ ክርስቶስ እርገቱ ነው። እርገቱ በሁሉ ስፍራ ይከበራል። በእውነቱ ግን ማሕሌት ዑደት ያለ አደባባይ ኢየሱስ ነው። በ14 ታላቁ አባ ጳኩሚስ፣ ሰማዕቱ ቅዱስ ሲማኮስ፣ አቡነ አሳይ የመንዳባው ልደታቸው ነው። መራዊ ገብረ ክርስቶስ የመነነበት መታሰቢያ ነው። በ15 ሐዋርያው ቅዱስ ናትናኤል፣ ስምዖን ቀለዮጳ፣ በ16 ወልደ ነጎድጓድ ቅዱስ ዮሐንስ ቅዳሴ ቤቱ ነው። ኢያሱ ሲራክ ጠቢቡ ሲራክ ዓመታዊ የዕረፍት በዓሉ ነው። ነቢዩ ሲራክ ቅዱስ ሲራክ። በ17 ስም አጠራሩ የከበረ ደግነቱ ያማረ በ16 አቡነ ሐዋርያ ክርስቶስ ሰኔ ናቸው ግንቦት የሚያውቃል የተከዜው ግንቦት ነው። መልካም አቡነ ሐዋርያ ክርስቶስ በ16። በ17 ታላቁ ሊቅ ቅዱስ ኤጲፋኔዎስ፣ ቅዱስ ፊላታዎስ፣ ቅዱስ ሉኪያኖስ፣ አባ ኢላሪዮስ ዓመታዊ በዓላቸው ነው። በ18 ጥንተ ርደተ መንፈስ ቅዱስ ነው እና አባ ገአርጊ ነው። የዛሬ ሳምንት 19 ነው። ስም አጠራሩ የከበረ ሽምግልናው ያማረ ጎንደርን ከአራዊት ጥቃት የተከላከለ በቃል ኪዳኑ አባታችን አብየ እግዚ እረፍታቸው ነው። የጎንደር እንድታውቁት ግንቦት 19 በጥንት ዘመን ጎንደር ውስጥ እንደ ግንቦት 19 ትልቅ በዓል አልነበረም። የአቡነ አብየ እግዚ ከየትም ስፍራ የጎንደር ሊቅ ሆኖ ግንቦት 19 አብየ እግዚ የሚቀር አልነበረም። ምክንያቱም በሀገሪቱ ያሉ ደጃዝማቾች፣ አገረ ገዢው፣ ከንቲባው ሁሉንም የሚገኝ ነበረ። ዓለም ነበረ በኃይለ ሥላሴ ዘመን እስከዚያ እስከ ደርግ ድረስ። ደርግ ነው በዓሉ እንዲያደርጉ ምሽክ ያደረገው። ዛሬ አብየ እግዚ ሲባል የማያውቅ ስንት ሰው አለ። ጎንደርን ከተማ እንዲያስከበሩ ቀድሞ እስላሞች ሁሉ በክብረ በዓላቸው እየመጡ ያከብሯቸው ነበሩ። በነገራችሁ ላይ ውለታ ስላለባቸው እዚህ ከተማ የሚኖር ሰው ሁሉ ውለታ አለበት። ጻድቁ አባታችን ደህና ዋላችሁ። ጀነራል ነጋ የሚባሉ የጎንደር ከንቲባ ነበሩ በአፄ ኃይለ ሥላሴ ዘመን እና አብየ እግዚእ አስቀድሰው ሲወጡ አንዲት ድሃ ትጮኻለች፣ ይፍረዱኝ። ቅድም ምንድነው ርዕሳችን? ፍትሑ ለነዳይ ነው አይደል? ይፍረዱኝ እግዚአብሔር ያሳየው መልአኩ ያመልክቶ እያለ ትጮኻለች። ጃግሬው ይከለክላታል። አትከልክላት፣ ድሃ ሲናገር ለምን ትከለክላለህ? አምጣት ወደዚህ አሉ። አብየ እግዚእ በሩ ላይ ነው። አመጧት። ምን ሆንሽ አሏት። ጌታዬ ይፍረዱልን፣ ኩንታል ጤፍ 10 ብር የነበረውን 12 ብር አስገቡብን። ማን ነው እንዲያደረገ? ነጋዴዎች። ጠብቂኝ። ሄዱ። ከዚህ ከማረፊያቸው እዚህ ራስ ግንብ ሰብስቡልኝ ነጋዴውን በሙሉ። ተሰብስቦ መጣ። የምርት እጥረት አለ? ኧረ የለም። ገበሬ አላመጣላችሁም? ኧረ መጥቷል። ደግሞ የቀድሞ ነጋዴ አይዋሽም፣ ደህና ነው። እና ምን ቆርጧችሁ ነው 2 ብር የጨመራችሁ በኩንታል ላይ? ዝም። ሁለት ምርጫ ልስጣችሁ፣ ወደ 10 ብር ትመለሳላችሁ ወይስ ልውረሳችሁና ለድሃ ላከፋፍለው? ኧረ እንመለሳለን ወደ 10። በአንዲት ድሃ ጩኸት ፍትሑ ለነዳይ። ይኸውልህ ጀነራል ነጋ ነፍሳቸውን ይማር፣ ደግ ሰው ድሃ ያበሉ ነበር ይባላል። እነ ኮሎኔል ታምራት ይገዙ፣ እነ ደጃች ክፍሌ ዳዲ፣ እነ ማናቸው ልዑል አስራተ ካሳ ጎንደርን ያስተዳደሩ ብዙ ደጋግ ትልልቅ ሰዎች በአጤ ኃይለ ሥላሴ ነበሩ። ከዚያ በኋላ ያለውን እግዚአብሔር ያውቀው። ማን ይወቀው? ማናውቀው ሆነን አይደለም እንግዲህ እግዚአብሔር ያወቀው፣ ችግር የለውም። እና በእውነቱ አቡነ አብየ እግዚእ የዚያን ቀን አባ ዮሴፍ የዓለም ብርሃን የተባሉት ኢትዮጵያዊ ጻድቅ ሐዋርያ፣ ታላቁ ሰማዕት ኤስድሮስ፣ ኢትዮጵያዊ ጻድቅ አቡነ ብስጣውሮስ፣ አባ ይስሐቅ ግብፃዊ፣ ቅዱስ ይምርሃነ ክርስቶስ የኢትዮጵያ ንጉሠ ነገሥት ልደቱ ነው። የዚያን ቀን ብዙ በዓላት አሉ። የዚያን ቀን እግዚአብሔር ሁላችን የዚያ ሰዎች ይበለን። ታዲያ እንዲያው ለመጨረስ አንዲት እችን ኃይለ ቃሏን ቅድም በነገርኳችሁ ነገር ላጠቃላት። ለድሃ ፍረዱ ሲባል መጀመሪያ ነገር ማናችንም ቢሆን ለድሃ ቅድሚያ መስጠት በየትኛውም ስፍራ በቤተ እግዚአብሔር ይሁን በምንሰራበት ስራ በኑሯችን በየትኛውም ቅድሚያ ለማን መስጠት ይገባል? ለድሃ። ግን ለእኛ ሕይወት እንዲጠቅመን ቅድም ድሃ ማን ነው አልነ? ተናገሩ። ድሃ ነን። በተለይ የእምነት የበጎ ስራ የቅድስና የጸጋ ድሆች ነን። ለራሳችን እንፍረድለትና በጎ ስራ ሰውነታችን እናሰራው። ይህንን አደራ እንላለን። እንዲያው 3 ደቂቃ 2 ደቂቃ ስለሚሆን እንዲያው በሞቴ የቅዱስ ዮሐንስ አፈወርቅ መዝሙር የአቡነ ተክለ ሃይማኖትን በሌላ ጊዜ እናገኛለን። የአፈወርቅን መዝሙር ታውቁታላችሁ? ኦ ቅዱስ ዮሐንስ አፈወርቅ የሚለውን ተሞክሩት እስቲ አንድ ጊዜ ብቻ። ደህና ዋላችሁ። አንድ ጊዜ ብቻ ኦ ቅዱስ ዮሐንስ አፈወርቅ አስተብቁዕ ለነ የሚለውን በቸሩ መድኃኔዓለም በቸሪቱ አምላክ ስም በጋራ እንዘምር። ዮሐንስ አፈወርቅ አስተብቁዕ ለነ ለውሉድከ ደቂቀ አዳም። ኦ ቅዱስ ዮሐንስ አፈወርቅ አስተብቁዕ ለነ ለውሉድከ ደቂቀ አዳም። ሰሚዐነ ሰሚዐነ ተግሣጸከ ከመ ንዳን እምእሳቱ እሳቱ ዘኢይጠፍእ ወዕፄሁ ዘኢይነውም። ሰሚዐነ ተግሣጸከ ከመ ንዳን እምእሳቱ ዘኢይጠፍእ ወዕፄሁ ዘኢይነውም። ቸሩ መድኃኔዓለም የተመሰገነ ይሁን። እስቲ አቡነ ተክለ ሃይማኖትን አንድ እንጨምር። አባ አቡነ ያኛው ተወድሶ ነበረ፣ ዛሬ ግን ብዙ ዘር አለው። አንድ ጊዜ ብቻ አባ አቡነ በዚህ ወዝ። አባ መምህርነ መምህርነ አባ ተክለ ሃይማኖት አባ አቡነ አባ ቸሩ መድኃኔ ዓለም የተመሰገነ ይሁን። የጻድቁ የእናታችን ቅድስት ክርስቶስ ሰምራ የቅዱስ ዮሐንስ አፈወርቅ በረከት ረድኤት ይደርብን፣ የመልአኩ ረድኤት ይጠብቀን። ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ ርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ በሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን አጽገቦሙ በረከቱ ለርኁባን ፈነዎሙ ዕራቆሙ ለብዑላን። ተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅዱሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ በአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምን ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። እንደ ቸርነትህ አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአቴ አንጻኝ ከክፉ በደሌ ከብዙ በደሌ። ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ። እኔስ አበሳዬን በደሌን ሳውቀው፣ ክፋቴን ሳውቀው፣ ከቶስ የሚያድነኝ ቸርነት ነው፣ በጎነት ነው። አንተን ብቻ በደልኩ፣ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ፣ ከፊትህ ወደቅሁ፣ ከፊትህ ወደቅሁ፣ ከፊትህ ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ማኅበራችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያም አሁን
አነሳስቶ ላስጀመረን አስጀምሮ ላስፈጸመን እግዚአብሔር ክብር ምስጋና ይድረሰው። በሰላም ያውለን በሰላም እንዲያሳድረን የተማርነውን በልቡናችን አሳድሮ የንስሐ የትሩፋት የክብር ፍሬ እንድናፈራ ይፍቀድልን። እሱ መድኃኒታችን ኢየሱስ ክርስቶስ አስበ መምህራን መምህራችን አስበ መምህራን እንዲከፍልልን ከቅዱሳን ረድኤት በረከት እንዲክፈል እመቤታችን ጣዕሟ ፍቅሯ እንድታሳድርብን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እናት ሆይ ሰላምታ ለአንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና። ከኢየሱስ ክርስቶስ ዘንድ ለዘላለሙ ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ በ12 ጊዜ። ለዘኀለፈ ስርየት ወለዘይመጽእ በእንተ እግዝእትነ ከማሁ ንበል 12 ጊዜ። በሐልዮ በነቢብ በገቢር የተሠራውን ኃጢአት የማይሠራ እግዚአብሔር ይፍታ።
እግዚአብሔር ይስጥልን። ኧረ በሞቴ እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። አባት መምህር አያሳጣ። ትዕግስት ኑሮት ባለፈው እኮ ስላልነበሩ ነው እንጂ በሆነ ነገር ልወቅሶት ነኝ በጉባኤ አልኳቸው። በደንብ ጨርግደኝ ችግር የለውም አሉ ያልኳቸው። በቃ እንደዚያ ነው። እና በእውነቱ ሰው ሲማር እንዲያ ነው የሚሆን። እና ቸሩ መድኃኔዓለም እርሳቸውንም አባቶቻችን ሁሉንም ይጠብቅልን። እንግዲህ ላሰናብትና ከዚያ የማይመሽባችሁ ያስለመድነውን መዝሙር እንዘምራለን። በሰላም አስጀምሮ በሰላም ያስፈጽመን ቸሩ መድኃኔዓለም። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት በሰላም ያድርሰን። ስብሐተ ዕርገቱን ይግለጥልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ቸኮላችሁ መሄድ ትችላላችሁ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃል እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። ቸሩ መድኃኔዓለም የተመሰገነ ይሁን። እንደገና የማይመሽባችሁ መቆየት ትችላላችሁ። ቅር እያለኝ ከመሄድ ተወድሶ ደብረ ሊባኖስ የሚለውን ሳንዘምረው አንሄድም። መሸባችሁ መሄድ ትችላላችሁ። ሌሎቻችሁ ግን ማንሻውን ታውቁታላችሁ። ለተክለ ሃይማኖት ጻድቅ መጠነ በዝኀ ሕማሙ። እሺ፣ በቸሩ መድኃኔዓለም ስም እንዘምር። ለተክለ ሃይማኖት ጻድቅ መጠነ በዝኀ ሕማሙ። ለተክለ ሃይማኖት ጻድቅ መጠነ በዝኀ ሕማሙ። ትዌድሶ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ። እምነ አድባራት ኩሎን። እሺ። ዘተለዓለት በስሙ እምነ አድባራት ኩሎን። እሺ፣ ትዌድሶ በሉና እንመለሳለን። ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ። እስመ በውስቴታ፣ እስመ በውስቴታ ተገብረ ፍልሰተ ሥጋ ወዐጽሙ፣ ፍልሰተ ሥጋ ወዐጽሙ፣ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ወዐጽሙ። ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ እንተ ቀደሳ በደሙ፣ እንተ ቀደሳ በደሙ፣ ኢየሱስ ክርስቶስ እንተ ቀደሳ በደሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ። በሰላም ያሳድረን።